አገልግሎት ሆኖ ወንጌል ሆኖ አብረውን የሚያገለግሉትን ሰዎች እንደ ሀሳባችን ማስፈጸሚያ እቃዎች የመቁጠር ነገር አለ።
እግዚአብሔርን በማወቅ እንበረታለን፣ ግን ሌላ እውነት አይበራልንም፣ ሌላ መገለጥ አይመጣልንም።
ዴማስ ከ6 ዓመት በኋላ ትተኸኝ ትሄዳለህ ቢባል ይገስጻል። በኢየሱስ ስም ነው የሚለው። We never know ነገ የት end up እንደምናደርግ አናውቅም።
ልዩ ነው ሰላምታችን። ይሄ የግብር ይውጣ ወይም ደግሞ የይስሙላ አይደለም የክርስቲያን ሰላምታ። በሰላምታችን ውስጥ የምንካፈለው ነገር አለ።
ያገለገልነው ህዝብ፣ የለፋንለት ህዝብ መስመር ሊስት ሲል agonize ያስደርገናል ወይ?
ዛሬ እሳት የምናወርድ አገልጋዮች ብንሆን ነገ ምን እንደሚመጣ አናውቅም።
ቀደም ያሉት ክርስቲያኖች እንዴት ያደርጉ እንደነበረ ስሰማ ደህና ካልሆኑ ደህና አይደለሁም ይሉ ነበር። በጣም እውነተኞች ናቸው።
ቤተ ክርስቲያን የተመሰረተችበት ወንጌል ሊሸቀጥ ሲል ያለፋናል ወይ?
እግዚአብሔር አያበለጽግም እያልኩኝ አይደለም። እግዚአብሔር ያበለጽጋል። ግን ብልጽግናችንን እንደ መንፈሳዊ ስኬት ከቆጠርነው ግን ይሄ በእግዚአብሔር ዓይን መደህየት ነው።
ጸጋና ሰላም በያላችሁበት ይብዛላችሁ። የተወደዳችሁ ተመልካቾቻችን፣ ይህ ቃልህ የተሰኘው የእግዚአብሔርን ቃል የምናጠናበት ጊዜያችን ነው። የቆላስይስ መጽሐፍን እያጠናን እንደሰነበትን ይታወቃል። ዛሬ ይዘንላችሁ መጥተናል። ተከታዩን ክፍል አብራችሁን ቆዩ። እንግዲህ ዛሬ የምናጠናው ክፍል የመጨረሻ ክፍል ነው። በቆላስይስ መጽሐፍ ከቁጥር 10 ጀምሮ እስከ 18 ድረስ ያለውን ነው በዛሬው ዝግጅታችን የምንዳስሰው። የመጨረሻው ክፍል ነው የሚሆነው። ጌታ እንዲያስተምረን እንጸልያለን። በመጀመሪያ ቃሉን እናንብበው። ከቁጥር 10 ጀምሮ እስከ 18 ድረስ ያለውን በጌታ በኢየሱስ ስም አነባለሁ። አብሮኝ የታሰረው አርስጥሮኮስና የበርናባስ ያክስቱ ልጅ ማርቆስ ሰላምታ ያቀርቡላችኋል። ስለ ማርቆስ መመሪያ ደርሷችኋል። እንግዲህ ወደ እናንተ ሲመጣ ተቀበሉት። ኢዮስጦስ የተባለው ኢያሱም ሰላምታ ያቀርብላችኋል። ከተገረዙት መካከል ለእግዚአብሔር መንግሥት አብሮኝ የሚሰሩት እኔንም ያጽናኑኝ እነዚህ ብቻ ናቸው። እነርሱም አጽናንተውናል። ከእናንተ ወገን የሆነው የክርስቶስ ኢየሱስ አገልጋይ ኤጳፍራ ሰላምታ ያቀርብላችኋል። እርሱም ፍጹም ጠንክራችሁና ሙሉ በሙሉ ተረጋግታችሁ በእግዚአብሔር ፈቃድ ሁሉ ጸንታችሁ እንድትቆሙ ዘወትር ስለ እናንተ በጸሎት እየተጋደለ ነው። ደግሞም ስለ እናንተ እንዲሁም በሎዶቅያና በኢያራ ከተሞች ስላሉት ተግቶ እንደሚሰራ እኔ መሰክርለታለሁ። የተወደደው ሐኪሙ ሉቃስ እንዲሁም ዴማስ ሰላምታ ያቀርቡላችኋል። በሎዶቅያ ላሉት ወንድሞች ለምንፉን በቤቷ ላለች ቤተ ክርስቲያን ሰላምታ አቅርቡልኝ። ይህች መልእክት ከተነበበችላችሁ በኋላ በሎዶቅያ ላለችው ቤተ ክርስቲያን ደግሞ እንድትነበብ አድርጉ። እናንተም ደግሞ በሎዶቅያ ያለችውን መልእክት አንብቡ። ለአክሪጳም በጌታ የተቀበልከውን አገልግሎት ከፍጻሜ ለማድረስ ተጠንቀቅ በሉልኝ። ይህን ሰላምታ በገዛ እጄ የጻፍኩት እኔ ጳውሎስ ነኝ። እስራቴን አስቡ። ጸጋ ከእናንተ ጋር ይሁን ይላል። እንጸልይ። የዘላለም አምላክ ቅዱስ እግዚአብሔር ሆይ በጌታችን በኢየሱስ ክርስቶስ ስም ስለዚህ ቀንና እድል እናመሰግንሃለን። ጌታ ሆይ የረዳህን አንተ ነህ፣ ያገዝከን አንተ ነህ፣ ልባችንን አነሳስተህ ያስጀመርከን እስከ ፍጻሜ ድረስም የረዳህን አንተ ነህና ስለረዳህን እናመሰግንሃለን። ሁል ጊዜ መንፈስህን በመካከላችን እያደረግክ የቃልህን ፍቺ እያበራህ የሚረባንን የሚጠቅመንን እያሳየህን መንገዳችንን እያስተካከልክ እዚህ ቀን ላይ ያደርሰህናልና እናመሰግንሃለን። አሁንም ዛሬ ደግሞ ከዚህ ሰላምታ ብቻ ነው ከሚባል ክፍል ውስጥ ነገር ግን ያንተን ዘላለማዊ ሐሳብ እንድታስተምረን እንድታሳየን በኢየሱስ ክርስቶስ ስም እንጸልያለን። ቅዱስ መንፈስህ ይቆጣጠረን፣ ጊዜያችንን ሁሉ ተረከብ። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። ከቁጥር 10 እስከ 11 ድረስ ያለውን ከኔ ጋር እንመለከትና ከእህታችን ከኤርሜላ ተሰማና ከረቂቅ ምንዳ ጋር ደግሞ ቀጣዮቹን ክፍሎች እንመለከታለን። ቁጥር 10 እና 11ን እንደገና አነበዋለሁ። አብሮኝ የታሰረው አርስጥሮኮስና የበርናባስ ያክስቱ ልጅ ማርቆስ ሰላምታ ያቀርቡላችኋል። ስለ ማርቆስ መመሪያ ደርሷችኋል። እንግዲህ ወደ እናንተ ሲመጣ ተቀበሉት። ኢዮስጦስ የተባለው ኢያሱም ሰላምታ ያቀርብላችኋል። ከተገረዙት መካከል ለእግዚአብሔር መንግሥት አብሮኝ የሚሰሩት እኔን የሚያጽናኑኝ እነዚህ ብቻ ናቸው፣ እነርሱም አጽናንተውናል ይላል። እንግዲህ የስንብት ሰላምታን የጀመርነው ባለፈው ሳምንት ነው። ከረቂቅ ጋር ቁጥር 7 እና ቁጥር 8 ቁጥር 9ን ስንመለከት የሰላምታውን አስፈላጊነት አሳይታን ነበረ። እንዲሁም ደግሞ በዚህ ክፍል ውስጥ የተጠቀሱትን ሰዎች የተጠቀሱት ያለ ምክንያት አይደለምና ዘላለማዊ የሆነው መንፈስ ቅዱስ እነዚህ ሰዎች እዚህ ላይ እንዲሰፍሩ ሲፈቅድ በእነሱ ውስጥ እንድንማረው የሚፈልገው ነገር ስላለ ነው የሚልን ሀሳብ አስጨብጣን ነበረ። እውነት ነው። ከዛ ባሻገር ደግሞ እኔ እንደው ማየት የምፈልገው ነገር ሐዋርያው ጳውሎስ በደብዳቤዎቹ ሁሉ ለሰላምታ በጣም ስፍራ ይሰጣልና ለምንድን ነው ብዬ እያሰብኩ ነበረ። አንደኛ ሐዋርያው ጳውሎስ ሰዎችን እንደ መገልገያ እቃ ሳይሆን እንደ ሰው እውቅና ይሰጣቸዋል። እንዴት ነው? የሆነ ሀሳቡን ማስፈጸሚያ መሳሪያ አድርጎ አይደለም የሚያያቸው። አንዳንድ ጊዜ ሀሳባችን መልካም ሆኖ፣ አላማችን በጎ ሆኖ፣ አገልግሎት ሆኖ፣ ወንጌል ሆኖ አብረውን የሚያገለግሉትን ሰዎች እንደ tool፣ እንደ ስራ ማስፈጸሚያ፣ እንደ ሀሳባችን ማስፈጸሚያ እቃዎች የመቁጠር ነገር አለ። እንደ እቃ ከቆጠርነው ለምሳሌ ስብከት ስዘጋጅ እኔ ኮምፒውተሬ ይጠቅመኛል። ኮምፒውተሬን ግን ሰላም አልለው። ምክንያቱም እቃ ነው፣ በቃ ከእቃ ያለፈ value የለውም። ሰዎችን ግን እንደ ሰው value ስለምናደርግና ስለምናከብራቸው እውቅና እንሰጣቸዋለን፣ ሰላምታን እንልክላቸዋለን። ሁለተኛው ደግሞ ለግንኙነታቸው ዋጋ ይሰጣል፣ ይወዳቸዋል፣ ፍቅር አለው። ከአብሮ ከመስራት ባሻገር፣ የሆነ በጎ ዓላማን አብሮ ከመፈጸም ባሻገር ለነሱ value አለው ማለት ነው። ስለዚህ ስለሚወዳቸው ሰላምታን ይልክላቸዋል። ሶስተኛ ሊያገኛቸው ይወዳል፣ ይናፍቃል፣ ትስስሩ እንዲቀጥል ያለውን መሻት ያሳያል። እከሌን ሰላም በሉልኝ ብለን ስንልክ እኮ እንደኛ ሆነህ ሰላም በልልን እያልነው ነው። ያንን ሰው ብንችል እኛ ራሳችን ሄደን አቅፈነው ፍቅራችንን ብንገልጥ ሰላም ብንለው የምንወደውን ሰው እንደኔ ሆነ ሰላም በልልኝ። እንደውም አሁን አሁን ቀረ እንጂ እንደዚህ ይባላል አይደል? ሳምልኝ ይባላል እኮ አይደል? አሁንም ለልጆች ሲሆን እንላለን አይደለ? ሳሚልኝ፣ ልጆቹን ሳሚልኝ እንላለን። ምን እያለን ነው? እኔ በስፍራው ብገኝ ኖሮ እስማቸው ነበር፣ ናፍቀውኛል፣ እወዳቸው ነበር፣ ላገኛቸው እወዳለሁኝ። ስለዚህ እኔ ስላልቻልኩኝ ግን እንደኔ ሆነሽ ሳሚልኝ ልጆቹን ብለን እንላለን። እና እንደዚህ ለሰዎቹ ያለውን ፍቅር፣ ከሰዎቹ ጋር ያለውን ትስስር፣ ሊያገኛቸው መናፈቁን የሚያሳይበት መንገድ ነው። የድሮ ክርስቲያኖች እኛም ሀገር ሰላምታን የአምልኮ አንድ ክፍል አድርገው ያዩት ስለነበረ ለሰላምታቸው በጣም ዋጋ ይሰጡ ነበረ። ሐዋርያው ጳውሎስም በተቀደሰ አሳሳም ሰላም ተባባሉ እርስ በርሳችሁ ይላልና በተቀደሰ የቅዱሳን ሰላምታ የተቀደሰ ነው፣ ልዩ ነው ሰላምታችን። ይሄ የግብር ይውጣ ወይም ደግሞ የይስሙላ አይደለም የክርስቲያን ሰላምታ። በሰላምታችን ውስጥ የምንካፈለው ነገር አለ። ሸክምን እንካፈላለን፣ መንፈስ እንካፈላለን፣ መበረታታትን፣ መጽናናትን እንካፈላለን። ቀደም ያሉት ክርስቲያኖች እንዴት ያደርጉ እንደነበረ ስሰማ ሰላም ሲባባሉ እንደው ዝም ብሎ ደህና ነኝ በጣም ሰላም ነኝ ምናምን አይደለም የሚሉት፣ ደህና ካልሆኑ ደህና አይደለሁም ይሉ ነበር። በጣም እውነተኞች ናቸው። ሰላምታቸው የተቀደሰ ነው። በሰላምታቸው ውስጥ ውሸት የለበትም፣ ወይንም ደግሞ ይሄ ድለላ የለበትም። አይደልሉም። በሰላምታቸው ውስጥ እውነትን ይነጋገሩ ነበርና ሰላምታ የአምልኮ አንድ ክፍል ነው ማለት ነው። እና ሐዋርያው ጳውሎስ አብሮኝ የታሰረው አርስጥሮኮስ ብሎ የመጀመሪያውን ሰው ያነሳል። እዚህ ውስጥ እንግዲህ ሶስት ሰዎችን ነው እኔም ያየሁት። አርስጥሮኮስ አለ፣ በርናባስ፣ የበርናባስ ያክስቱ ልጅ ማርቆስ አለ፣ እንደገና ደግሞ ኢዮስጦስ የተባለው ኢያሱ አለ። መጀመሪያ የምንመለከተው አርስጥሮኮስን ነው። አርስጥሮኮስ እንግዲህ ሐዋርያት ስራ ላይ ሶስት ጊዜ ያህል ተጠቅሷል። ቀስ በቀስ እያየነው እንመጣበታለን። ሐዋርያው ጳውሎስ አርስጥሮኮስን mention ሲያደርግ እዚህ ቦታ ላይ ባለፈው ሳምንት ረቁ ማሳይታን ነበረ። እንዲያው ዝም ብሎ አይደለም፣ ዋጋ መስጠትም ስለሚፈልግ ነው። ብቻውን እንዳልሆነ፣ እየሰራ ያለው ብቻውን እንዳልሆነ፣ ወንጌል ለብቻ የሚሰራ ነገር እንዳልሆነ እንዲታወቅ ስለሚፈልግም ነው የሚያነሳው ብላን ነበረ። እዚህ ቦታ ላይ ስሙን ሲያነሳ አርስጥሮኮስ ስለ ወንጌል የከፈለው ዋጋ እንዳይሸፈን የሚፈልግም ይመስላል ሐዋርያው ጳውሎስ፣ ሁሉን ነገር ለጳውሎስ ሰዎች ጠቅልለው እንዳይሰጡት ማለት ነው። ሁለተኛው ደግሞ ብቻዬን አለመሆኔን አውቃችሁ ተጽናኑ ለማለትም የፈለገ ይመስላል። አርስጥሮኮስ አብሮኝ አለ፣ በእስራቴ አብሮኝ ታስሯል አርስጥሮኮስ ይላቸዋል። በሶስተኛ ደረጃ ደግሞ አርስጥሮኮስ በመከራ ውስጥ ቢሆንም ከመከራው ይልቅ የእናንተ ነገር ግድ ስለሚለው፣ ስለሚወዳችሁ፣ ስለሚናፍቃችሁ ሰላምታ ልኮላችኋል የሚልንም ሀሳብ ያስተላልፋል። በእስራት ውስጥ እኮ ነው ያለው አይደለም? እንዴት ነው ሰላም በልልኝ ያለው ሐዋርያው ጳውሎስን ብለን ስንል ልቡን ያሳየናል። ይሄ እያለፈበት ካለው መንገድ ይልቅ ለነሱ ያለው ዋጋ እንደሚበልጥ ልቡንም ያሳያል። መጀመሪያ ስለ አርስጥሮኮስ ያለን እንግዲህ information የምናገኘው ሐዋርያት ሥራ ምዕራፍ 4 ላይ የተሰሎንቄ ተወላጅ እንደሆነ፣ የተሰሎንቄ ሰው የሆነው አርስጥሮኮስ ብሎ ሐዋርያው ጳውሎስ ሲያነሳው እናያለን። ሐዋርያት ሥራ ምዕራፍ 19 ቁጥር 29 ላይ ደግሞ ደፋር፣ ታማኝ፣ ራሱን ለሞት እንኳን አጋልጦ የሚሰጥ ሰው እንደሆነ እናያለን። ሄደን እናንብበው። ሐዋርያት 19:29። ሐዋርያት ሥራ ምዕራፍ 19 ላይ በኤፌሶን የተነሳውን ሁከት እናውቃለን። እንግዲህ ሐዋርያው ጳውሎስ እዛ ቦታ ላይ ባደረገው ስብከተ ወንጌል ጣዖት የሚሰሩት የነበሩ ሰዎች ጣዖቶቻችንን ሊያክፋፋብን ነው ብለው ታላቅ ቁጣና ታላቅ የሕዝብ ነውጥ አነሳስተው በጳውሎስና አብሮት በነበሩት ሁሉ ላይ ትልቅ አደጋ ሊያስከትሉ ባሉበት ሰዓት ከቁጥር 28 ጀምሮ ያለውን ላንብበው። ሰዎቹም ይህን በሰሙ ጊዜ ክፉኛ ተቆጥተው የኤፌሶኗ አርጤምስ ታላቅ ናት እያሉ ይጮሁ ጀመረ። ወዲያውም በከተማው ሁሉ ሁከት ተነሳ። ሕዝቡም አንድ ላይ በማበር የመቄዶንያ ተወላጅ የሆኑትን ከጳውሎስ ጋር ይጓዙ የነበሩትን ጓደኞቹን ጋይዮስንና አርስጥሮኮስን ይዘው ወደ ጨዋታ ማሳያው ስፍራ እየሮጡ ገቡ ይላል። ይሄ የጨዋታ ማሳያ ስፍራ ማለት ሰርከስ የሚባለው በዛን ጊዜ ነገስታቶች፣ በከተማው ያሉ ሀብታሞች፣ ትልልቅ ሰዎች የሚዝናኑበት የጨዋታ ማሳያ ስፍራ ነው። የሚዝናኑት ግን ምን እያደረጉ ነው? ክርስቲያኖችን ከአራዊት ጋር እንዲታገሉ በማድረግ ነው። አንበሳ ወይንም ነብር ሊሆን ይችላል እዛ ውስጥ ያለው። አንድ ክርስቲያን እዛ ውስጥ ይጥሉና ከሱ ጋር ሲታገል እና ያው በመጨረሻ ሲበላ ሲሞት በማየት የሚዝናኑበት ስፍራ ነው። ወደዚህ ስፍራ ከጳውሎስ ጋር ይጓዙ የነበሩትን ጓደኞቹን ጋይዮስንና አርስጥሮኮስን ይዘው ወደ ጨዋታ ማሳያው ስፍራ እየሮጡ ገቡ ይላል። አርስጥሮኮስ እንግዲህ እንደዚህ አይነት ታማኝና የቆረጠ ለወንጌል የጨከነ የወንጌል አርበኛ እንደሆነ በዚህ ክፍል መረዳት እንችላለን። ይዘውት ሲሮጡ ክዶ ፈርቶ ደንግጦ አልተመለሰም። ከዚህም በኋላ አርስጥሮኮስን እናገኘዋለን። በጌታ ባለው እምነት ጸንቶ ለወንጌል ዋጋ ለመክፈል ፈቃደኛ ሆኖ ቆሞ እናገኘዋለን። ከዚህም በኋላ ማለት ነው። ጳውሎስ በሮም ጉዞ የመርከብ አደጋ ሲያጋጥመውም ሆነ በሮም እስር ቤት በነበረበት ጊዜም አርስጥሮኮስ ካጠገቡ አልተለየም። ሐዋርያት ሥራ እዚሁ ምዕራፍ 27 ቁጥር 2 ላይ እናገኘዋለን። ከቁጥር 1 ጀምሬ ላንብበው። ወደ ኢጣሊያ እንድንሄድ በተወሰነ ጊዜ ጳውሎስንና ሌሎቹን እስረኞች የንጉሠ ነገሥቱ ክፍለ ጦር አባል ለሆነው ዩልዮስ ለተባለው የመቶ አለቃ አስረከቧቸው። ከድራሚጢስ ተነስቶ በእስያ አውራጃ ባህር ዳርቻ ላይ ወዳሉት ወደቦች በሚሄደው መርከብ ተሳፍረን የባህር ጉዞ ጀመርን። በተሰሎንቄ ይኖር የነበረው የመቄዶንያ ሰው አርስጥሮኮስም ከእኛ ጋር ነበረ ይላል። የጸና የታመነ በጣም ለወንጌል የጨከነ ወንድም እንደነበረ በእነዚህ ክፍሎች ማየት እንችላለን ስለ አርስጥሮኮስ ስናይ። ስለዚህ ሐዋርያው ጳውሎስ ይሄ ሰው ስለ ወንጌል የከፈለው ዋጋ እንዲሸፈን አልፈለገም። አብሮኝ የታሰረው ሮምም ሲሄድ አብሮት ተጉዟል። በኤፌሶን ያ ሁሉ ሁከት ሲነሳ ፊት ቀዳሚ ሆኖ ወደ ሞት እንኳን ራሱን አሳልፎ ሰጥቷል። አሁን ደግሞ አብሮት ታስሮ ከሐዋርያው ጳውሎስ ጋር ይገኛል። የዚህ ሰው ስም ተደብቆ ተሸፍኖ እንዲቀር ስላልፈለገ ምንም እንኳን ይሄ ሰው አክሊሉ በሰማይ ቢሆንም ሽልማቱ በሰማይ ቢሆንም ቅዱሳን ግን የዚህን ሰው value እንዲያውቁት ፈልጓል። ከዚህ ሰው ምስክርነት እንዲማሩ ስለፈለገ አብሮኝ የታሰረው አርስጥሮኮስ ብሎ እውቅና ይሰጠዋል ማለት ነው። ሁለተኛ የምናገኘው ሰው የባርናባስ ያክስቱ ልጅ ማርቆስ ነው። የባርናባስ ያክስቱ ልጅ ማርቆስ የተባለው እንግዲህ ማርቆስ ወንጌልን የጻፈልን ያው ማርቆስ ነው። ሐዋርያት ሥራ ምዕራፍ 15 ቁጥር 37 እስከ 40 ድረስ ማርቆስና ሐዋርያው ጳውሎስ የነበራቸውን አንድ incident እንመለከታለን። ሐዋርያት 15 ከ35 እስከ 40 ከቁጥር 36 ጀምሮ አነበዋለሁ። አዲሱ መደበኛ ትርጉም ራሱ ጳውሎስና በርናባስ በሐሳብ ተለያዩ ብሎ ነው የሚያስቀምጠው። ጳውሎስ ከጥቂት ጊዜ በኋላ በርናባስን ተነሳና የጌታን ቃል ወደ ሰበክንባቸው ከተሞች ሁሉ እንሂድ፣ በዚያ ያሉ ወንድሞችም በምን ሁኔታ እንዳሉ ለማወቅ እንጎብኛቸው አለው። በርናባስም ማርቆስ የተባለው ዮሐንስ አብሯቸው እንዲሄድ ፈለገ። ጳውሎስ ግን እርሱን ይዞ ለመሄድ አልፈለገም። ምክንያቱም ቀደም ሲል ማርቆስ ከእነርሱ ተለይቶ በጵንፍልያ ስለቀረና ወደ ስራም አብሯቸው ስላልሄደ ነበረ። እንግዲህ የከረረ አለመግባባት በመካከላቸው ስለተፈጠረ እርስ በርስ ተለያዩ። ስለዚህ በርናባስ ማርቆስን ይዞ በመርከብ ወደ ቆጵሮስ ሄደ። ጳውሎስ ግን ሲላስን መረጠ። ወንድሞችም ለጌታ ጸጋ አደራ ከሰጡት በኋላ ተለይቷቸው ሄደ እያለ ይናገራል። ማርቆስ እንግዲህ እዚህ ቦታ ላይ ጳውሎስ ማርቆስን ይዤ አልሄድም ያለበትን ምክንያት ሲናገር ቀደም ሲል ማርቆስ ከእነርሱ ተለይቶ በጵንፍልያ ስለቀረና ወደ ስራም አብሯቸው ስላልሄደ ነበረ ብሎ ይናገራል። አንድ ጊዜ quit ስላደረገ፣ አንድ ጊዜ አቋርጦ ስለወጣ ጳውሎስ ተፈጥሮውም እንደ ባርናባስ አይደለም። ሁላችንም መቼም ተፈጥሯችን ይለያያል አይደለም? ጳውሎስ በቃ ወደፊት እንሄዳለን፣ ወደፊት እንሄዳለን ነው። ወደፊት አብሮኝ መሄድ የማይችልን ሰው እንዲጎትተኝ እንዲያዘገየኝ አልፈቅድለትም ነው የጳውሎስ አቋም። በርናባስ ደግሞ ሆደ ሰፊ ነው። የደከመውንም ወደኋላ የተንሸራተተውንም ያንገራገረውንም አቅፎ መሄድ የሚፈልግ አቃፊ ነው በርናባስ ደግሞ። ስለዚህ እዚህ ቦታ ላይ አለመግባባት ተፈጠረ ይላል ማርቆስ ከዚህ በፊት በነበረው ታሪክ ምክንያት ማለት ነው። ስለ ማርቆስ ማንነት ስንመለከት ኢየሩሳሌም የተወለደ፣ እናቱም በኢየሩሳሌም ከተማ የምትኖር፣ ምናልባትም የባለጠጋ ልጅ እንደነበረ፣ የባለጠጋ ቤተሰብ ልጅ እንደነበረ የሚነገርለት ነው። በርካታ ደቀ መዛሙርት ተሰብስበው በእናቱ ቤት ይጸልዩ እንደነበረ እዚሁ ሐዋርያት ሥራ ምዕራፍ 12 ቁጥር 12 ላይ እናገኛለን። ትንሽ ወደ ኋላ መለስ ብለን ጴጥሮስ ከእስር ቤት እንዲወጣ አጥብቆ ይጸለይ የነበረበት ቤት የማርቆስ እናት ቤት እንደሆነ እናያለን። ጴጥሮስ ከተፈታ በኋላ ቁጥር 11 ጀምሮ ጴጥሮስም ሲረጋጋ ጌታ መልአኩን ልኮ ከሄሮድስ እጅና አይሁድ ካሰቡብኝ ሁሉ እንዳወጣኝ አሁን ያለ ጥርጥር አወቅኩ አለ ይልና ይህን ከተረዳ በኋላም ጴጥሮስ ብዙ ሰዎች ተሰብስበው በአንድነት ወደሚጸልዩበት ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት ሄደ። ማርቆስ የተባለው ዮሐንስ ተብሎ የሚጠራ ነበረ። እናቱ ማርያም ትባላለች። ወደዚያ ሄደ ይላልና ትልቅ ቤት ያላቸው በርካታ ሰዎች ተሰብስበው የሚጸልዩበት፣ በዚህ ጊዜ እንደውም ይቺ ቤት ቤተክርስቲያን ተብላ ትጠራ እንደነበረ ክፍሉ ላይ እናያለን። ታስሮ እያለ ቁጥር 5 ላይ ጴጥሮስም በዚህ መሰረት እስር ቤት ተጣለ ይልና ቤተክርስቲያኒቱ ግን ስለ እርሱ አጥብቃ ወደ እግዚአብሔር ትጸልይ ነበረ ይላል። ያቺ ስለ ጴጥሮስ አጥብቃ ትጸልይ የነበረች ቤተክርስቲያን በነ ማርቆስ ቤት የምትገኝ ወይም በማርቆስ እናት በማርያም ቤት የምትገኝ በርካታ ደቀ መዛሙርት የሚሰበሰቡባት ቤት እንደሆነች ይሄ ክፍል ያስረዳልና ምናልባትም የጳውሎስ የወንጌል ጉዞ ከብዶትም ሊሆን ይችላል። ካስተዳደጉ የተነሳ ከብዶትም ሊሆን ይችላል ማርቆስ ወደኋላ የተመለሰው የሚል እሳቤም አለ። እንዲሁ ደግሞ ጌቴሰማኒ ላይ ጌታ ኢየሱስ ክርስቶስን ሊይዙት እነዛ የካህናት አለቆች በይሁዳ መሪነት ሲመጡም በዛ ስፍራ ላይ አንድ ጎበዝ ልብሱን ጥሎ ራቁቱን ሸሸ ተብሎ የተጻፈውም ስለ ማርቆስ ነው ይባላል። በቃ መከራ የማይችል አይነት ሰው ነበረ፣ ካስተዳደጉም የተነሳ ብዙ መከራ የማይችል አይነት ሰው ነበረ ይሉታል። ነገር ግን ተመልሶ ደግሞ በባርናባስ ሆደ ሰፊነት ምክንያት ተመልሶ ከሐዋርያው ጳውሎስም ጋር እንደታረቁ እንደተስማሙና ወደ አገልግሎት መስመር እንደገባ የማርቆስ ወንጌልን ሲጽፍልንም አይተናል። እዚህ ቦታ ላይም ሐዋርያው ጳውሎስ ስለሱ በሰጠው ምስክርነትም ተመልክተናል። ምናልባትም ይሄ ስለ ማርቆስ የተወራው ወሬ ትንሽ ወደ ሕዝቡ መካከልም ሳይገባ አልቀረም። በቆላሲያስ ቤተክርስቲያንም ሳይወራ አልቀረም። ለዚህ ነው ሐዋርያው ጳውሎስ ስለ ማርቆስ መመሪያ ተጽፎላችኋል፣ ሲመጣ ተቀበሉት የሚለው። ያለመቀበል tendency ሳይኖራቸው አልቀረም። ምን ከዚህ በፊት ጳውሎስን ጥሎ ወደኋላ የሸሸ ሰው አይደለም እንዴ የምትል ነገር በውስጣቸው ሳትኖር አትቀርም እና ማርቆስም ከሱ ጋር እንደሆነ አሁን መንገዱን እንዳስተካከለ እሱ እንደተቀበለውና እነሱም እንዲቀበሉት እንደሚፈልግ ከዚህ በፊትም መመሪያ ልክ ተልኮላችኋል፣ አሁንም ተቀበሉት ብሎ መመሪያን ሲያስተላልፍ ሐዋርያው ጳውሎስ እንመለከታለን። እንደውም ሐዋርያው ጳውሎስ ከዚህ በፊት አልፈልገውም አብሮኝ አይሄድም እንዳላለ ሁሉ በጢሞቴዎስ መልእክት ላይ ደግሞ ሁለተኛ ጢሞቴዎስ 4:11 ላይ እና ፊሊሞና 24 ላይ ስለ ማርቆስ እንደዚህ ብሎ ይናገራል። ሁለተኛ ጢሞቴዎስ 4:11 ላይ እንደዚህ ይላል፣ ከእኔ ጋር ያለው ሉቃስ ብቻ ነው፣ ማርቆስ በአገልግሎቴ ስለሚረዳኝ ካንተ ጋር ይዘኸው ና ይላል። የቀድሞ ትርጉም እንደውም ስለሚጠቅመኝ ይላል። አይጠቅመኝም ያለውን በፊት ይዤው አልሄድም ያለውን አሁን ደግሞ ላኩልኝ፣ ይዘኸው ና፣ ይጠቅመኛል፣ ይረዳኛል፣ ያስፈልገኛል ብሎ ይናገራል። ፊሊሞና 24 ላይ ደግሞ ያው ፊሊሞና አንድ chapter ስለሆነ ያለው ቁጥር 24 ላይ ቁጥር 23 ጀምሮ ከእኔ ጋር የኢየሱስ ክርስቶስ እስረኛ የሆነው ኤጳፍራ ሰላምታ ያቀርብልሃል ይልና እንዲሁም አብረውኝ የሚሰሩት ማርቆስ፣ አርስጥሮኮስ፣ ዴማስና ሉቃስ ሰላምታ ያቀርቡልሃል ይላል። ስለዚህ ማርቆስ የማይጠቅም ሆኖ አልቀረም። ሐዋርያው ጳውሎስ አይ ጥሎኝ ስለሄደ መልሼ አልቀበለውም ያለውን ያንን ማርቆስን እንደተቀበለውና መልሶ ወደ አገልግሎቱ እንዳስገባው ተመልሶም ደግሞ የሚጠቅም ሰው እንደሆነ ራሱ ጳውሎስ እንደመሰከረለት እናያለን። እሱም ደግሞ የማርቆስን ወንጌል ጽፎ አስቀምጦልናል እና ከነዚህ ሰዎች ሕይወት እንግዲህ ብዙ ነገሮችን ተምረናል። ከአርስጥሮኮስ ጭካኔን፣ ታማኝነትን፣ ጽኑነትን አይተናል። ከማርቆስ ደግሞ መመለስን፣ እንደገና ጠቃሚ መሆንን፣ እንደገና በእግዚአብሔር መንግስት ውስጥ ማገልገልን ተመልክተናል። ከዛ በኋላ የምናገኘው ሰው ኢዮስጦስ የተባለው ኢያሱም ሰላምታ ያቀርብላችኋል የተባለውን ሰው ነው። ስለሱ በእርግጥ ምንም የተጻፈ ታሪክ የለም። ከጳውሎስ ጋር አብሮ ያገለግል እንደነበረ ብቻ ነው ከዚህ ቦታ መረዳት የምንችለው። ግን ከዚህ በኋላ ሐዋርያው ጳውሎስ የተናገረው አንድ ነገር አለ። ከተገረዙት መካከል ለእግዚአብሔር መንግስት አብሮኝ የሚሰሩት እኔንም ያጽናኑኝ እነዚህ ብቻ ናቸው፣ እነርሱም አጽናንተውናል ብሏል። ሐዋርያው ጳውሎስ እንግዲህ expectation ነበረው ማለት ነው። ይጠብቅ ነበረ። የተገረዙት አስቀድሞ የእግዚአብሔር ሕዝብ የሆኑት በዚህ የወንጌል ስራ አብረውት እንዲቆሙ በጣም expect ያደርግ ስለነበረ እነዚህ ብቻ ናቸው ብሎ አጽንኦት ሰጥቶ ይናገራል። ሌሎቹ በሙሉ እንደውም ጠላት ነው የሆኑበት። እነርሱ ግን አጽናንተውናል፣ comfort አድርገውናል፣ ከጎናችን ቆመዋል ብሎ እነዚህን ሶስት ሰዎች ከአይሁድ ወገን የሆኑ የተገረዙ ከሐዋርያው ጳውሎስ አጠገብ የቆሙ ለወንጌል ስራም ያገለገሉት ሰዎች መሆናቸውን እውቅና ሰጥቶ ይናገራል። ከቁጥር 10 እና 11 ይህንን ተመልክቻለሁ።
ቲጂዬ ተባረኪ። ከኔ ጋር ደግሞ ቁጥር 12 እና 13ን እናያለን። አንብበን እንጀምር። ከእናንተ ወገን የሆነው የክርስቶስ አገልጋይ ኤጳፍራ ሰላምታ ያቀርብላችኋል። እርሱም ፍጹም ጠንክራችሁና ሙሉ በሙሉ ተረጋግታችሁ በእግዚአብሔር ፈቃድ ሁሉ ጸንታችሁ እንድትቆሙ ዘውትር ስለ እናንተ በጸሎት እየተጋደለ ነው። ደግሞም ስለ እናንተ እንዲሁም በሎዶቅያና በኢያራ ከተሞች ስላሉት ተግቶ እንደሚሰራ እኔ መሰክርለታለሁ ይላል። እንግዲህ እዚህ ክፍል ላይ የተጠቀሰው ደግሞ ኤጳፍራ ነው። ይህንን ሰው ይሄ መልእክት ሲጀምር አንስተነዋል። ምዕራፍ 1 ከ7 እስከ 8 ላይ ኤጳፍራን እናየዋለን። ይህን ስለኛ የክርስቶስ ታማኝ አገልጋይ የሆነው አብሮንም በአገልግሎት የተጠመደው ተወዳጁ ኤጳፍራ አስተማራችሁ እያለ በመጀመሪያ ለቆላሲያስ ቤተክርስቲያን ወንጌልን ይዞ የሄደው ደግሞም ቤተክርስቲያኒቷን ተክሏል ተብሎ የሚታመነው ኤጳፍራ እንደሆነ ያመለክተናል። እንግዲህ እዚህ ክፍል ላይ አንድ እሱ ብቻ ነው የተጠቀሰው፣ ግን በቃ የአገልጋይ ምሳሌ በመሆን እንደተጠቀሰ በጣም ኤጳፍራን አይቼበታለሁ እኔ። ኤጳፍራ በጳውሎስ ኤፌሶን በሚያገለግልበት ጊዜ የዛን ጊዜ የተለወጠ ወደ ጌታ የመጣ እንደነበረ፣ ከዛ ከኤፌሶን በኋላ ወደ ክልሉ ወደ ከተማው ወደ ሆነው ወደ ቆላስይስ ሄዶ የሰማውን እንዳስተላለፈ፣ ከዛ ቆላስይስ ላሉ ሰዎች ወንጌልን እንደሰበከና እዛ ያለችው ቤተክርስቲያን በሱ ምክንያት እንደተተከለች ይሄንን ከሱ ተመልክተናል። ታማኝነቱን አይተናል። ይዞ ወንጌልን ለራሱ ይዞ ወደ ከተማው ወደሱ ወገኖች ሲመለስ እዚህ ጋር እንደሚለው ማለት ነው ከእናንተ ወገን የሆነው ብሎ ነው ስለ ኤጳፍራ ሲያመላክት የሚጠቅሰው ጳውሎስና ወደ ወገኖቹ ሲመለስ ግን በኤፌሶን አዲስ የሆነለትን ወንጌል ይዞ እንደተመለሰና ያንን በማድረግ ደግሞ ቤተክርስቲያንን የሚያክል እንደተከለ ወንጌልን ለራሱ እንዳላስቀረ ታማኝ አገልጋይ እንደሆነ ስለ ኤጳፍራ ይሄንን መመልከት እንችላለን። ከዚህ ላይ ስሞች ይሰጠዋል ጳውሎስ፣ ከእናንተ ወገን የሆነው ይልና የክርስቶስ ኢየሱስ አገልጋይ የሆነው ይላል። የክርስቶስ ኢየሱስ አገልጋይ የሚለውን በግሪኩ ዱሎስ የሚለውን ቃል ይይዛል። ይሄ ማለት ምዕራፍ 3 ላይ ምዕራፍ 3 ቁጥር 11 ላይ ቁጥር 22 ላይ እና ምዕራፍ 4:1 ላይ ባሮች እያለ የሚያነሳቸው ሰዎች አሉ አይደለ? በሕግ ባሮች ተብለው የተሰየሙትን ባሮች የሚጠቅስበትን ያንኑ ቃል ነው አምጥቶ እዚህ ጋር የክርስቶስ ኢየሱስ አገልጋይ የሚለውን የግሪኩ ቃል የሚጠቀመው ያንን ባሪያ የሚለውን ወይም slave የሚለውን ቃል ነው እዚሁ ጋር የሚጠቀመውና በሕግ ባሮች ለሆኑትም ደግሞ የክርስቶስ ኢየሱስ አገልጋይ ለሆኑትም ይህንን ተመሳሳይ slave የሚለውን አገልጋይ የሚለውን ቃል ይጠቀማል። በዚህ ስም ጳውሎስ ብዙ ጊዜ ራሱን slave በሚለው ወይም አገልጋይ በሚለው ስም ራሱንና አብዛኛውን ጊዜ ደግሞ ጢሞቴዎስን ይገልጸዋል። ጳውሎስ በጣም መልእክቶቹን ሲጀምር ራሱን በማስተዋወቅ ይታወቃል። ብዙ ጊዜ ደግሞ የማይተወው ክፍል ምንድን ነው? የክርስቶስ ኢየሱስ ባሪያ፣ የክርስቶስ ኢየሱስ አገልጋይ፣ ከዛ ደግሞ ሐዋርያ እያለ ሁለቱን በማነጻጸር የሚናገር ሰው ነው ራሱን ሲጠቅስ። ሮሜ 1:1 ላይ ጳውሎስ የክርስቶስ ኢየሱስ ባሪያ ይላል። ሁለተኛ ቆሮንቶስ 4:5 ላይ እኛም ራሳችንን ስለ ኢየሱስ ስንል የእናንተ አገልጋዮች ሆነናል እያለ ስለ ራሱና ከእርሱ ጋር ስለተጠሩት እንዴት አገልጋዮች እንደሆኑ ይናገራል። ገላትያ 1:10 ላይ ሰዎችን ደስ ለማሰኘት የምጥር ብሆን ኖሮ የክርስቶስ ኢየሱስ አገልጋይ ባልሆንኩ ነበረ ብሎ ይናገራል። ቲቶ 1:1 ላይ የእግዚአብሔር ባሪያና የኢየሱስ ክርስቶስ ሐዋርያ እያለ ይናገራል። ይሄ አገላለጡ በጣም ሁለት balance ን የሰራ አገላለጽ እንደሆነ ጳውሎስ ስለ ራሱ introduction ሲሰጥ በጣም balance የሰራ አገላለጽ ስለ ራሱ እንደሚገልጥ ብዙ የቤተ ክርስቲያን ወይም የመጽሐፍ ቅዱስ አዋቂዎች ይናገራሉ። የክርስቶስ ኢየሱስ ባሪያ ከዛ ደግሞ ሐዋርያ ስልጣኑንም ይናገራል። ደግሞ በአገልግሎት ደግሞ በአገልጋይነት በባሪያነት እንደተገለጠ ደግሞ ጳውሎስ ስለ ራሱ ሲናገር የሚጠቅሰው ቃል ነው አገልጋይ የሚለው ባሪያ የሚለው። ስለ ጢሞቴዎስ ደግሞ ሲናገር ፊልጵስዩስ 1:1 ላይ የኢየሱስ ክርስቶስ አገልጋዮች የሆኑ ጳውሎስና ጢሞቴዎስ እያለ ጢሞቴዎስን እዚህ ላይ ይገልጸዋል። ስለዚህ ኤጳፍራን በዚሁ መልክ በራሱ መልክ ደግሞ በጢሞቴዎስ መልክ የክርስቶስ ኢየሱስ አገልጋይ እያለ ነው ስያሜውን የሚሰጠው ማለት ነው። ከዛ በመቀጠል ኤጳፍራ ምን እያደረገ እንደሆነ ይናገራል። ሰላምታ ያቀርብላችኋል ይልና እርሱም ፍጹም ጠንክራችሁና ሙሉ በሙሉ ተረጋግታችሁ በእግዚአብሔር ፈቃድ ሁሉ ጸንታችሁ እንድትቆሙ ዘውትር ስለ እናንተ በጸሎት እየተጋደለ ነው። ደግሞም ስለ እናንተ እንዲሁም በሎዶቅያና በኢያራ ከተሞች ስላሉት ተግቶ እንደሚሰራ እኔ እመሰክርለታለሁ ይላል። ስለ ጸሎቱ ያነሳል፣ ስለ ተጋድሎ ያነሳል። ደግሞም ተግቶ የሚሰራ አገልጋይ እንደሆነ ስለ ኤጳፍራ ጳውሎስ ይመሰክርለታል። ስለዚህ እነዚህን እናያለን። ጳውሎስ እዚህ ክፍል ላይ ቆላሲያስን ስንጀምር እንዳጠና ነው ጳውሎስ ስለ ቆላስይስ ቤተክርስቲያን እንደሚጸልይ ምዕራፍ 1 ቁጥር 3 ላይ ተመልክተናል። ምዕራፍ 1 ቁጥር 29 ላይ ራሱ እታገላለሁኝ እያለ ስለ ራሱ ትግል ይናገራል። ለምን እንደሚታገል ሲናገር ስለ ፍጽምናችሁ እያለ እዛው ምዕራፍ 1 ቁጥር 28 ላይ ይናገራል። በእግዚአብሔር ፈቃድ እንድትሞሉ እያለ ምዕራፍ 1 ቁጥር 9 ላይ ይናገራል። ስለዚህ ጳውሎስ በሚያደርግበት ጳውሎስ ባለበት ሁኔታ ኤጳፍራም ያንኑ እያደረገ እንደሆነ ነው እየተናገረ ያለውና ሲያነጻጽራቸው ጳውሎስ የሚያደርገውን የአገልግሎት ትጋት ኤጳፍራ ላይም የተገኘ ነገር እንደሆነ እየመሰከረለት ነው ያለው። በጸሎት እየተጋደለ የሚለው ቃል ይሄንን እታገላለሁ የሚለውን ምዕራፍ 1 ቁጥር 29 ላይ ጳውሎስ ስለራሱ የተናገረውን ስናጠና ይሄንን አጥንተነዋል፣ ይሄንን አይተነዋል። እየተጋደለ የሚለውም ያው ተመሳሳይ አይነት ቃል ነው የተጠቀሰው። አጎናይዞማ የሚል የግሪክ ቃል ነው ያለው። ይሄ በእንግሊዘኛው agonize ማድረግ ነው የሚለው፣ በጸሎት ማማጥ፣ ይሄ ዝም ብሎ እልፍ የማድረግ ወይም ደግሞ በጸሎት የማሰብ አለ አይደል? አንዳንድ ጊዜ እኛ በሀሳባችን በቃ የመጣውን ሰው እግዚአብሔር ወይ አስበው እንደማለት ዝም ብሎ እንደማሰብ አይደለም። Agonize የሚያድረግ ያክል በጣም painful የሆነ በጣም ምጥ ያለበት አይነት እንደሚጸልይላቸው ነው እየተናገረ ያለው። የቆላስይስ ሰዎችን ይዞ ሁል ጊዜ በኃይል በምጥ በእግዚአብሔር ፊት መሆንንና ማሳሰብን ያመለክታል። ኤጳፍራን እንግዲህ ስንመለከተው የቆላሲያስ ቤተክርስቲያን ከተተከለች በኋላ የሐሰት አስተምሮ ስጋት በመካከላቸው እንደተከሰተ በማየት ነበረ ይሄንን ዜና ይዞ ወደ ጳውሎስ የተመለሰው ማለት ነው። እና እርዳታ ፍለጋ ነው ወደ ጳውሎስ የሄደው። ስለዚህ በዚህ ምክንያት በቃ እንዳይበከልበት፣ ያገለገለው እውነት እንዳይበከል፣ ወንጌል እንዳይበከል፣ በመካከላቸው በተገለጠው እውነት እነዚህ ሰዎች ጸንተው እንዲቆሙ ምን ያህል ትጋት እንዳለው ያሳየናል። ያንን ቁጥር 13 ላይ በደንብ እንመለከተዋለን። ግን በዚህ sense ነው የሚጸልየው ኤጳፍራ፣ ዝም ብሎ የጸሎትን እንትን ለመወጣት ብቻ ሳይሆን በደንብ በምጥ ነው በእግዚአብሔር ፊት ይዟቸው የሚቀርበው ማለት ነውና ይጸልያል ይላል። ስለምንድን ነው ግን የሚጸልየው? አንደኛ ጸንታችሁ እንድትቆሙ ይጸልያል። በምንድን ነው ጸንታችሁ የምትቆሙት? በእግዚአብሔር ፈቃድ ነው ጸንታችሁ የምትቆሙት። በእግዚአብሔር እውነት፣ በተማራችሁት እውነት ነው ጸንታችሁ የምትቆሙት። እንዴት ነው የምትቆሙት? ፍጹም ጠንክራችሁና ሙሉ በሙሉ ተረጋግታችሁ እንድትቆሙ። በዚች ክፍል ውስጥ ስለ ጸሎቱ አይነት፣ በምን እንዲቆሙ እንደሚፈልግ፣ እንዴት ደግሞ እንዲቆሙ እንደሚፈልግ በዚች ጥቂት ቃላት ውስጥ ይናገራል። የሚጸልየው ጸንታችሁ እንድትቆሙ ነው። በእግዚአብሔር ፈቃድ ጸንታችሁ እንድትቆሙ ነው። እንዴት? ፍጹም ጠንክራችሁና ሙሉ በሙሉ ተረጋግታችሁ እንድትቆሙ ነው የሚጸልየው ይላል። ጸንቶ መቆምን ጳውሎስ ብዙ መልእክቶቹ ላይ ያነሳል። ቤተ ክርስቲያን መጀመሪያ በያዘችውና ባገኘችው እውነት ይዞ መቆየት፣ ጸንቶ በዛ ላይ መቆም እንደሚያስፈልግ ጳውሎስ መልእክቶቹ ላይ ይናገራል። የተወሰኑ ክፍሎችን እናንብብ። ሮሜ 11:20 እኔ ያነባዋለሁኝ። ቲጂ ሁለተኛ ቆሮንቶስ 1:24፣ ረቁ አንደኛ ቆሮንቶስ 15:1። ሮሜ 11:20። ትክክል ነው፣ እነርሱ የተሰበሩት ካለማመን የተነሳ ነው። አንተም በእምነት ቆመሃል፣ ፍራ እንጂ ትዕቢተኛ አትሁን። መቆሚያው መጽኛው እምነት እንደሆነ እዚህ ክፍል ላይ ይናገራል። ሁለተኛ ቆሮንቶስ 1:24።
ሁለተኛ ቆሮንቶስ 1:24፣ ጸንታችሁ የምትቆሙት በእምነት ስለሆነ ደስ እንዲላችሁ ከእናንተ ጋር እንሰራለን እንጂ በእምነታችሁ ላይ ለመሰልጠን አይደለም።
ጸንታችሁ የምትቆሙት በምንድን ነው? በእምነት ነው ጸንታችሁ የምትቆሙት። የምትቀጥሉት በእምነት ላይ ነው ጸንታችሁ የምትቆሙት እያለ ነው የሚናገረው። አንደኛ ቆሮንቶስ 15:1።
አንደኛ ቆሮንቶስ ምዕራፍ 15 ቁጥር 1፣ አሁንም ወንድሞች ሆይ የሰበኩላችሁን የተቀበላችሁትን ደግሞም ጸንታችሁ የቆማችሁበትን ወንጌል ላሳስባችሁ እወዳለሁ።
የተቀበላችሁትን ደግሞ ጸንታችሁ የቆማችሁበትን ወንጌልን፣ የመጀመሪያ እምነት፣ ያመንነው እምነት፣ የተቀበልነው ወንጌል life ኡን ስንቀጥል፣ የክርስትና life ን ስንቀጥል የሚሻሻል አይደለም። የሚሻሻል እውነት የለውም። ወይም ደግሞ የሆነ እግዚአብሔርን በማወቅ እንበረታለን፣ ግን ሌላ እውነት አይበራልንም፣ ሌላ መገለጥ አይመጣልንም። የምንቆመው መጀመሪያ ባመንነው እምነት ነው። መጀመሪያ በተቀበልነው ወንጌል ላይ ነው የምንቆመው። ኤፌሶን 6:13ን ላንብበው። ክፉ ቀን ሲመጣ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ፣ ሁሉን ከፈጸማችሁ በኋላ ጸንታችሁ መቆም ትችላላችሁና እያለ የእግዚአብሔርን የጦር ዕቃ ልበሱ የሚለው ክፍል ነው ይሄ። የእምነትን ጋሻ፣ የጽድቅ ጥሩር እያለ ይቀጥላል። እነዚህ ሁሉ ያመንነውን እምነት የሚጠብቁልን ናቸው። ስለዚህ ጳውሎስ በመልእክቶቹ ሁሉ በዚህም ላይ ስለ ኤጳፍራ እየተናገረ፣ ስለ ኤጳፍራ እየገለጸ ቁሙ እያለ ነው ያለው። ጸንታችሁ ቁሙ። በምን? በእምነት ነው ጸንታችሁ የምትቆሙት። መጀመሪያ በተቀበላችሁት ወንጌል ነው ጸንታችሁ የምትቆሙት እያለ ነው። ስለዚህ ቁሙ ይላል። በምን? በእግዚአብሔር ፈቃድ ሁሉ። ኤጳፍራ የቆላስይስ ክርስቲያኖች የተማሩትን ቅድም እንደተነጋገርነው የጌታን እውነት በሚያከብር መቆም እንዲያጸናቸው እየለመነላቸው ነው ያለው። ስለ ኤጳፍራ ጸሎት አይደል እየተነተንን ያለ ነው። የመጀመሪያውን እውነት which is የእግዚአብሔር ፈቃድ ይሄ ነው። እምነታቸው ነው የእግዚአብሔር ፈቃድ። ወንጌል፣ በዚህ ወንጌል መጽናታቸው ነው የእግዚአብሔር ፈቃድ። በዚህ ወንጌል እንዲቆሙ እንዲጸኑ እየለመነላቸው ነው ያለው። ባደገ መንፈሳዊ አቋም እንዲጸኑ፣ እድገታቸው እንዲገለጥ እንጂ ከዛ ደግሞ ተናውጠው እንዳይገኙ፣ ልዩነቱን እንዲያውቁት፣ በመካከላቸው እያሉ እየተገለጡ ያሉ የሐሰት አስተምህሮች የሚሉትንና እዚህ ጋር ደግሞ እየተተነተነላቸው ያለው መጀመሪያ የጸኑበትና የተቀበሉት የእግዚአብሔር እውነት የክርስቶስ ልህቀት ላይ በዛ ላይ ተመስርተው ጸንተው እንዲቆሙ ማለት ነው። የእግዚአብሔር ፈቃድ ይሄ ስለሆነ። ሌላኛው በጣም የምወደው ሙሉ በሙሉ ተረጋግታችሁ እንድትቆሙ ይላል። እንግሊዘኛው fully assured ሆናችሁ፣ እርግጠኞች ሆናችሁ ማለት ነው። ሌሎቹ ክፍሎች ላይ ከላይ ያየናቸው ክፍሎች ላይ ተመልክተናቸዋል። ሙላታቸው ያለው፣ መተማመናቸው ያለው ሌሎች የሚሰሯቸው ነገሮች ላይ ወይም ከነሱ የሚጠበቁ ነገሮች ላይ ሳይሆን እርግጠኛነታቸው ክርስቶስ ኢየሱስ ላይ ብቻ እንደሆነ፣ ሙላታቸው ክርስቶስ ኢየሱስ ላይ ብቻ እንደሆነ ይሄንን ድጋሚ እያሳሰባቸው ነው ያለው። All in all በዚህ ኤጳፍራን በመግለጥ ውስጥ ቀድሞ ያነሳናቸውን እውነቶች ነው ጳውሎስ እያነሳ ያለው ድጋሚ ማለት ነው። Assure እያደረገ ያለው ቀድሞ የተነሱ እንትኖችን ነው። እና ኤጳፍራ እዛ ሄዶ ጳውሎስን ባናገረው ንግግር፣ ስጋቱን ባወራው ላይ ተመስርቶ ስለዚህ ስለዚህ ይጸልይላችኋል ብሎ ሲናገር ጳውሎስ መልእክቱን የተነሳበትን መልእክት ድጋሚ እየገለጸላቸው ነው ያለው ማለት ነው። በክርስቶስ ላይ መጽናት፣ በቀደመው እውነት ላይ መቆም፣ በወንጌል ላይ መጽናት፣ በኢየሱስ ክርስቶስ assured መሆን ወይም እርግጠኛ መሆን፣ በሱ ሙላታቸውን ማግኘታቸውን ድጋሚ መልእክቶቹን እያነሳ በጸሎቱ ውስጥ እየተናገረ ነው ያለው። ከዚህ ጸሎት ተነስቶ ነው፣ ከኤጳፍራ ጸሎት ተነስቶ ነው፣ ከኤጳፍራ ስጋት ተነስቶ ነው ይሄ መልእክት የተጻፈው። ስለዚህ የዚች ቁጥር ማብራሪያ ሁሉ ያለው ቆላስይስ ከመጀመሪያ ጀምሮ ያለው ክፍል ላይ ነው ማለት ነው። ይሄ የኤጳፍራ ጸሎት ነው። ይሄ መልእክት፣ ይሄ የኤጳፍራ ስጋት ነው የቆላስይስ መልእክት። ስለዚህ የሐሰት አስተማሪዎቹ እንደሚሉት ሳይሆን ሙላት የሚገኘው በኢየሱስ ክርስቶስ ላይ ነው የሚለውን ቁጥር 1 ላይ ተመልክተናል። ቁጥር 2 ላይ ያወራናል። መልእክቱ እንዳለ ስለዚህ ያወሳል ማለት ነው። ሄደን ድጋሚ እሱን አንመለከተውም። ቁጥር 13 ላይ ስለ ኤጳፍራ የ special የሆነ የጳውሎስ ምስክርነትን ይናገራል። ይሄም ደግሞ ተግቶ ስለ መስራቱ ምንድን ነው የሚለው? ደግሞም ስለ እናንተ እንዲሁም በሎዶቅያና በኢያራ ከተሞች ስላሉት ተግቶ እንደሚሰራ እኔ እመሰክርለታለሁ ይላል። በጣም ልቤን ነካው ይሄ ትጋት የሚለውን፣ ተግቶ መስራት የሚለውን ሳየው በቃ እግዚአብሔር የሚፈልገው አይነት ወይም ደግሞ በአባቶች ዘመን የነበረው አይነት አገልጋይ የመሆን essence ን እናይበታለን። አገልጋይ የመባል የአገልጋይነትን መንፈስ እናይበታለን። ስሙን መቀበልና በስሙ መጠራት ብቻ ሳይሆን ከላይ እንደተመለከትነው ቁጥር 12 ላይ agonize እያደረጉ ስለሚያገለግሉት ትውልድ መጸለይን፣ እዚህ ጋር ደግሞ ተግቶ መስራትን፣ አገልግሎት ስራ ያለበት እንደሆነ እንመለከትበታለን። ስራ ወይም work የሚለውን እዚህ ክፍል ላይ ጳውሎስ normally ስራ የሚለውን ሲጠቅስ በግሪክ ኤርጎን የሚለው ነው የሚጠቀሰው ስራ የሚለው ሲጠቀስ፣ እዚህ ጋር ግን የተጠቀሰው ፖኖስ የሚል ቃል እንደሆነ commentary ዎች ይነግራሉ። ይሄ ቃል ራእይ ላይ ነው ያለው። ፖኖስ የሚለው ቃል literally ስራ እየሰሩ pain ን ስለማስተናገድ ነው። Painful የሆነ ስራ ነው የሚጠቅሰው ይሄ ክፍል። ዮሐንስ ራእይ ላይ ነው ይሄንን ፖኖስ የሚለውን ቃል የሚገልጸው። ዮሐንስ ራእይ 16:10፣ 16:10፣ አምስተኛው መልአክ ጽዋውን በአውሬው ዙፋን ላይ አፈሰሰ፣ የአውሬውን መንግስት በጨለማ ተዋጠ፣ ሰዎችም ከስቃያቸው የተነሳ ምላሳቸውን ያኝኩ ነበረ ይላል። This pain፣ ይሄንን pain ነው የሚገልጸው ስራ የሚለውን ሲጠቅስ ማለት ነው። ይሄ በስቃይ የሚሰራ፣ በምጥ የሚሰራ ስራን እንደማለት ነው እዚህ ጋር ተግቶ ስለመስራቱ የሚለው ላይ የሚጠቅሰው ማለት ነው። ለምን ይሄንን ቃል unusually ተጠቀመ የሚለውን እንዲሁ ሳገላብጥ Standard New Testament Greek መዝገበ ቃላቱ ይሄንን ቃል እዚህ ጋር የተጠቀመበትን ምክንያት እንዲሁ define ሲያደርገው a work that involves much exertion or trouble ወይም ደግሞ ልፋትና ችግርን የሚያካትት ስራ ለመጥቀስ እንደሆነ የተጠቀመው Standard New Testament የግሪኩ መዝገበ ቃላት ይናገራል። ልፋት ያለበት፣ ችግርን የሚያካትት፣ ለችግር አሳልፎ የሚሰጥ አይነት ስራ ነው ያለበት በአገልግሎቱ ውስጥ ማለት ነው። እና ኤጳፍራ ካደረገው ነገር ስንመለከት ይህን ልፋት ቸላ እንዳላለ እናይበታለን። ይህን quality እናይበታለን። በመካከሉ ባገለገለው ትውልድ መካከል የሐሰት ትምህርት ተነሳ፣ ጭምጭምታውን ሰማ። ስለዚህ ይህን ሁሉ ኪሎ ሜትር ድጋሚ አቋርጦ ከቆላሲያስ ተመልሶ ወደ ጳውሎስ መሄድ ነበረበት፣ ምን እንደሚያደርግ ለመጠየቅ። እንዳሁኑ ጊዜ ስልክ አንስተን የምንጠይቅበት አይደለም። እንዳሁኑ ጊዜ ዝም ብለን ሰው የምንልክበት አይደለም። ሰው ሊልክ ይችል ነበረ ኤጳፍራ፣ ግን ራሱ ተነስቶ ነው የሄደው። ብዙ ኪሎ ሜትር አቋርጧል። ከጳውሎስ ጋር ለመነጋገር እስር ቤት መሄድ ተጠብቆበታል። ልፋት አለበት። ይሄንን ያደረገው ምንድን ነው? ቅድም እንዳልኩት ያገለገለው ሕዝብ በሐሰት ትምህርት ስጋት ውስጥ ነበረ። እንደ አገልጋይ ያገለገለው ትውልድ መንፈሳዊ ደህንነት ስጋት ውስጥ ሲገባ ያለውን ሁሉ ኃይል ተጠቅሞ ወንጌልን defend ማድረግ ነበረበት። ይሄ ነው በቃ የአገልግሎቱም የአገልጋይነቱም quality ው ይሄ ነው። ተግቶ መስራቱ በዚህ ውስጥ ይታያል። ለምንድን ነው ተግቶ የሰራው? መንፈሳዊ ልጆቹ መንፈሳዊ ጤንነታቸው እንዲጠበቅ ለፍቷል። Agonize እያደረገ ጸልዮአል። Painfully ሰርቷል። ወንጌልን ደግሞ defend ለማድረግ በቃ እኔ ተቀብያለሁኝ አውቄያለሁኝ ብሎ በራሱ ዝም ብሎ ለመሄድ እንትን አላለም። ወደ አስተማረው ሰው ተመልሷል። መጀመሪያ ወደ ተቀበለበት፣ ወንጌልን ወደ ተቀበለበት ሰው ተመልሷል። ምን ማድረግ አለብኝ ብሎ ማለት ነው። እንዳሁን ጊዜ መጽሐፍ ቅዱስን አገላብጠን፣ commentary ዎችን አገላብጠን የእግዚአብሔር ሀሳብ በዚህ ሁኔታ ላይ ምንድን ነው ብለን ባለንበት ምንም መንቀሳቀስ ሳይጠበቅብን የምናደርገውን ሁሉ ማድረግ እንችላለን። ይሄንንም ግን እናደርጋለን ወይ አንድ ጥያቄ ነው፣ እንደ አገልጋይ ማለት ነው። ያገለገልነው ህዝብ፣ የለፋንለት ህዝብ መስመር ሊስት ሲል agonize ያስደርገናል ወይ? ቤተ ክርስቲያን ወንጌሏ ሊሸቀጥ ሲል፣ የተመሰረተችበት ወንጌል ሊሸቀጥ ሲል ያለፋናል ወይ? ስጋት ውስጥ እንገባለን ወይ? በተመቻቸ ሁኔታ ውስጥ እንኳን ሆነን ማለት ነው። እና እንደ አገልጋይ ወንጌልን defend ማድረጉ፣ እንደ አገልጋይ ደግሞ የመንፈሳዊ ልጆቹን መንፈሳዊ ደህንነት ለመጠበቅ መልፋቱን እናይበታለን። ለዚህ ዘመን ደግሞ እንማርበታለን ብዬ አሰብኩኝ። ስለዚህ ከዚህ አንድ ሰው ከኤጳፍራ ቢሆንም እንኳን በዘመኑ ላለን አገልጋዮች ነን ለምንል ለኛ በጣም ትልቅ መንፈስን የምናካፈልበትን እውነት እንረዳለን። እዚህ ውስጥ በጣም የታጨቀ ነገር አለና ዘውትር በጸሎት መጋደል፣ agonize እያደረጉ መጋደል፣ ከዛ ደግሞ ተግቶ መስራት የሚሉትን ነገሮች ከዚህ ውስጥ በጣም አይቼበታለሁኝ። በመጨረሻ እያላቸው ያለው ለእናንተ ብቻ አይደለም፣ በቆላስይስ ላሉት ብቻ ሳይሆን ይሄ ደግሞ በሎዶቅያና በኢያራ ከተሞች ስላሉት ሁሉ ነው ተግቶ የሚሰራው። አንድ ኃላፊነት ብቻ አይደለም ያለው። እዚህ አካባቢ ያሉት አብያተ ክርስቲያናት still በዙሪያው በቆላስይስ አካባቢ ያሉ ስለሆኑ፣ በሮም ግዛት ውስጥ ያሉ ቅርብ ለቅርብ በ15 ማይል አንደኛው ደግሞ በ12 ማይል አካባቢ ያሉ እንደዚህ triangle ሰርተው ያሉ ከተሞች እንደሆኑ ይታሰባል። እና እነዚህን ሁሉ ቢያንስ የኤጳፍራ የመጋቢነት ኃላፊነትን የነዚህን ሶስቱን ከተሞች የመጋቢነት ኃላፊነትን ወስዶ እንደሚሰራ ይሄንን ማየት እንችላለን። Most probably ደግሞ እዚህ ያሉትን የሎዶቅያን ቤተክርስቲያንና የኢያራን ቤተክርስቲያንም እንደ ቆላስይስ ቤተክርስቲያን ኤጳፍራ ተክሏቸውም ሊሆን ይችላል ተብሎ ይታሰባል። ግን ቢያንስ የመጋቢነት ኃላፊነት አለበት፣ ስለነዚህ ሁላ ይሰራል ስለሚል ማለት ነውና ለአንድ ቤተክርስቲያን ብቻ ሳይሆን በተለያየ ማይል ሆነው ላሉ አብያተ ክርስቲያናት ጭምር ይሄን ያህል ኃላፊነትና ይሄን ያህል ተግቶ መስራት በአንድ ሰው ላይ የሚታይ ትልቅ የአገልጋይነት quality አድርገን መውሰድ እንችላለን። እና ወደኛ ስናመጣው ምን ያህል ምናልባት በቤተ ክርስቲያን ደረጃ ኃላፊነት ላይኖረን ይችላል። በትንሽ group ይሆናል ኃላፊነት የተሰጠን፣ የምናገለግልበት የሆነች sphere ግን አለችን። እና ባለንበት ግን አንደኛ ወንጌልን defend በማድረግ፣ ሁለተኛ ደግሞ አብረውን ከሚያገለግሉና ከስራችን ደግሞ የእኛን mentorship ለሚጠብቁ ሰዎች ምን ያህል እንተጋለን፣ ተግተን እንሰራለን፣ የእነሱን ደህንነት ለመጠበቅ ባሉበት ጸንተው በተማሩበት እውነት ጸንተው እንዲቆዩ፣ ወንጌል በቤተ ክርስቲያን እንዳይቀላቀል፣ እንዳይሸቀጥ እኛ ምን ያህል ጸንተን እንሰራለን፣ ተግተን እንሰራለን፣ painfully እንሰራለን። ቃሎቹ በጣም ከባድ ቃሎች ናቸው የተጠቀሱት ቃላት ማለት ነው። እና ይሄንን ለእኛ መውሰድ እንችላለን። ባለችን ኃላፊነት ተግቶ መስራትን፣ ባለችን ጥቂት ኃላፊነት፣ ባለችን sphere ደግሞ agonize እያደረጉ መጸለይን እንማርበታለን። እና በአንድ ሰው ላይ ግን ከባድ የሆነ የአገልጋይነትን መንፈስ ከዚህ ቁጥር መረዳት እንችላለን። የአንድ ቤተክርስቲያን ኃላፊነት ብቻ ሳይሆን የሁለት የሶስት ቤተክርስቲያን ኃላፊነት ያለበት ኤጳፍራ የምርም የክርስቶስ ኢየሱስ አገልጋይ ነበረ። እና የክርስቶስ ኢየሱስ አገልጋይ ከተባልን እንደዚህ ተግቶ የመስራትን መንፈስ እንድንካፈል እግዚአብሔር ይርዳን ብዬ ለራሴ ጸልያለሁኝ። ይሄንን ነው ከቁጥር 12 የተረዳሁት።
Thank you ሄርሚዬ። እኛም ጸሎትሽን እንጋራለን። በቃ እግዚአብሔርን አገልጋዮች ነን ካለን በዚህ መንፈስ እንድናገለግል እግዚአብሔር ይርዳን። ከኔ ጋር ደግሞ ከቁጥር 14 ጀምሮ እስከ 18 ያለውን እናያለን። አንብበን እንጀምር። የተወደደው ሐኪሙ ሉቃስ እንዲሁም ዴማስ ሰላምታን ያቀርቡላችኋል። በሎዶቅያ ላሉት ወንድሞች ለንምፋንም ቤቷም ላለች ቤተ ክርስቲያን ሰላምታ አቅርቡልኝ። ይህ መልእክት ከተነበበላችሁ በኋላ በሎዶቅያ ላለችው ቤተ ክርስቲያን ደግሞም እንድትነበብ አድርጉ። እናንተም ደግሞ በሎዶቅያ ያለችውን መልእክት አንብቡ። ለአግሪጳም በጌታ የተቀበልከውን አገልግሎት ከፍጻሜው ለማድረስ ተጠንቀቅ በሉልኝ። ይህን ሰላምታ በገዛ እጄ የጻፍኩት እኔ ጳውሎስ ነኝ። እስራቴን አስቡ። ጸጋ ከእናንተ ጋር ይሁን ይላል። እንግዲህ እስካሁን ስናደርግ እንደነበረው ሁሉ የተጠቀሱ ሰዎች አሉ። ከነዛ ሰዎች ሕይወት ምን እንማራለን የሚለው እናያለን። እዚህ ላይ እንግዲህ የተጠቀሱ ሶስት ሰዎች አሉ። ሉቃስ አለ፣ ዴማስ አለ፣ ከዛ ደግሞ አግሪጳ አለ። ሶስት ሰዎች አሉና ከነዚህ ላይ መንፈስ ቅዱስ እነዚህን ሰዎች በመጽሐፍ ቅዱሳችን ውስጥ ሲያካትት ያለ ምክንያት አይደለም ብለናል ከዚህ በፊትና አሁንም ከህይወታቸው ምን እንማራለን፣ ምን እንውሰድ የሚለውን ነገር አብረን እናያለን። በመጀመሪያ ሉቃስን እናያለን። ሉቃስ እንግዲህ የሉቃስ ወንጌልን ሐዋርያት ስራን የጻፈልን ወንድም ነው።
አይሁዳዊ ሳይሆን አህዛብ የነበረ ወንድም ነው። የአንጾኪያ ሰው እንደነበረ ታሪኮች ይናገራሉ። በጣም ትሁት የነበረ ሰው ነው። በመጽሐፍ ቅዱሳችን ውስጥ 52 ምዕራፎችንና 28% የሚሆን ከመጽሐፍ ቅዱስ ውስጥ የጻፈው እሱ ነው። አንድም ቦታ ግን የራሱን ስም አልጠቀሰም። ከአጠቃላይ መጽሐፍ ቅዱሳችን ውስጥ 3 ጊዜ የሉቃስ ስም ተጠቅሷል። የመጀመሪያው አሁን እዚሁ ቆላስይስ 4 ላይ ያለው ነው። ሁለተኛ ጢሞቴዎስ ላይም ደግሞ እንደዚሁ ጳውሎስ ሉቃስ ብቻ ነው ከኔ ጋር ያለው ብሏል። ፊልሞና ላይም ደግሞ አብረውት ማን እንዳሉ ሲናገር አንዱ ሉቃስ ነበረ። ሶስቱንም ሰው ስለ ሉቃስ ተናገረ እንጂ አንዱም ቦታ ላይ የራሱን ስም አካቶ አልጻፈም። ይሄ በጣም humble ያደርገዋል ማለት ነው እሱን። እግዚአብሔር እንግዲህ በወንጌል ዙሪያ ላይ ሰዎችን እንዴት እንደሚያገጣጥም ያሳያል። የሉቃስና የጳውሎስ relationship ኣቸው ማለት ነው። በመጀመሪያው ሐዋርያዊ ጉዞ አልነበረም ሉቃስ። ሉቃስ የመጣው ከሁለተኛ ሐዋርያዊ ጉዞ በኋላ ነው እና ታሪክ እንደሚናገረው ከሆነ በመጀመሪያው missionary journey ወቅት ሐዋርያው ጳውሎስ በጣም ታሞ እንደነበር ይናገራሉ። ከዛ በኋላ ይህ ሰው ሐኪም ነበረ፣ አንጾኪያ ነበር የሚኖረው። በዛ ምክንያት ተገናኝተው እስከ መጨረሻው ድረስ አብሮት እንደነበረ ይናገራል። ሐኪም ስለነበረ የጳውሎስ personal ዶክተሩ ነበረ፣ ያክመው ነበረ። በቃ በእስራት እጆቹ ሲቆስል ለእጆቹ የሚሆን መድኃኒትን ያመጣለት ነበረ። በብዙ በሚያልፍበት ህመም ውስጥ ሉቃስ አብሮት ስለነበረ ወንጌል በዚህ ልክ እንዲሄድ ሆኗል። ከዚህ በተረፈ ሰዓሊም ነበረ ይላሉ። እንዲያውም የመጀመሪያውን የኢየሱስ ክርስቶስን ስዕል ከእናቱ ጋር ያለውንም ስዕል የሳለው እሱ ነበረ ተብሎ ይታመናል። እንግዲህ እግዚአብሔር ለአገልግሎት የሚሆን ሰውን እንዴት እንደሚሰጥ በዚህ ማየት እንችላለን ማለት ነው። ለዚህም ነው እኮ የተወደደው ሐኪሙ ብሎ እንትን ያደረገው፣ mention ያደረገው ሐዋርያው ጳውሎስ የተወደደው ሐኪም ብሎ mention ያደረገው ለዛ ነው። ምክንያቱም ያክመው ስለነበረ ማለት ነው። ሌላ ደግሞ ከሉቃስ ህይወት እንማራለን ብዬ የማስበው እኔ ምንድን ነው፣ ባለን ሙያ የእግዚአብሔርን መንግስት ማገልገል። ባለን ሙያ እሱ ሐኪም ነው፣ ግን በሕክምናውም ያገለግላል፣ ደግሞ letter ኦችን በመጻፍም ደግሞ ያገለግላል። ሁላችንም ስንፈጠር አንድ የተፈጠርንበት ሙያ ወይም talent ሁሉ ነገር ይኖረናል። እግዚአብሔር ነው የሚሰጠን እሱን። በዛ ሙያችንን ተጠቅመን ግን የእግዚአብሔርን መንግስት ምን ያህል እየጠቀምንበት ነው በሙያችን የሚለውን ከሉቃስ መማር እንችላለን። ሙያውን እርግፍ አድርጎ ትቶ አይደለም እሱ ወደ መንፈሳዊ አገልግሎት የገባው። ሐኪሙ ሉቃስ ነው። He the physician, he the doctor፣ ግን የእግዚአብሔርን መንግስት ያገለግል ነበረ። እኛም ብዙ ሙያ ሊኖረን ይችላል። አስተማሪዎች ልንሆን እንችላለን፣ ዶክተሮች፣ engineers፣ IT ላይ የምንሰራ ብዙ። ይሄንን ሙያችንን ቤተክርስቲያን ትፈልገዋለች። ምን ያህል እየተጠቀምንበት ነው በዚህ ሙያችን እንደ ሉቃስ የሚለውን ነገር ሁላችንም ራሳችንን ማየት ይኖርብናል። ለቤተ ክርስቲያን ስለሚያስፈልግ ነው እግዚአብሔር የሰጠን። ስለዚህ የቤት ኪራያችንን መክፈላችንን፣ አስቤዛችን ማድረጋችንን፣ የሚያስፈልገንን ወጪ በሙሉ cover ማድረጋችን በጣም ጥሩ ነገር ነው። ግን ከዛ ባለፈ ግን የእግዚአብሔር መንግስት ላይ ገብተን በ profession ኣችን ማገልገል፣ በሙያችን ማገልገል ደግሞ ከኛ ይጠበቃልና አሉም ደግሞ ብዙ በሙያቸው የሚያገለግሉ ሰዎች አሉ፣ በእኛም ሀገር በውጭም ማለት ነው። እንግዲህ ከሉቃስ የወሰድኩት ነገር ይሄን ነው። በሁለተኛ ደረጃ ዴማስ፣ ሉቃስና ዴማስ ሰላምታ ያቀርቡላቸዋል ይላል። እስከ መጨረሻው እንግዲህ ሉቃስ እስከ መጨረሻው ጊዜ በሐዋርያው ጳውሎስ በ death bed ኡ ላይ በቃ ሊሞት የመጨረሻው ሰዓት ድረስም አብሮት እንደነበረ ይነገራል ሉቃስ። ሌላኛው ወንድም ደግሞ ዴማስ ይባላል። ይህም ሰው በመጽሐፍ ቅዱሳችን 3 ጊዜ የተጠቀሰ ሰው ነው። ሐዋርያው ጳውሎስ በሮም በነበረው እስር ጊዜ አብሮት የነበረ፣ ታስሮ ሳይሆን በውጪ ይረዳው የነበረ ነው። ግን በሚያሳዝን ሁኔታ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 10 እናንብበው። ቁጥር 9 እንደዚህ ይላል፣ ቶሎ ወደ እኔ ለመምጣት የተቻለህን ሁሉ አድርግ፣ ዴማስ ይህንን ዓለም ወዶ ትቶኝ ወደ ተሰሎንቄ ሄዷል። የዚህን ሰው እንግዲህ ታሪክን ሳጠና ዴማስ በሁለተኛ ጢሞቴዎስ ላይ ከመጠቀሱ በፊት ቆላስይስ ላይ ተጠቅሷል። በዚህ መካከል የ6 ዓመት ወይ 7 ዓመት ልዩነት ነው ያለው። በዚህ 6 ዓመትና 7 ዓመት ውስጥ ግን መጨረሻ ላይ ግን ዴማስ አልነበረም። ዴማስ ይሄንን ዓለም ወዶ ወደ ተሰሎንቄ ሄዷል ሲል ይሄንን ዓለም ወዶ ሲል ምን ማለቱ ነው የሚለውን ነገር ሳይ ይሄ የሚስዮናዊነት ህይወት አልጋ ባልጋ የሆነ ህይወት አይደለም። በጣም ብዙ አስቸጋሪ ነገሮች ይገጥሟቸዋል እና ይሄንን አስቸጋሪ ህይወት በቃ ጠልቶት ወደ ተሰሎንቄ የሄደው totally back አድርጎ ወይንም ኢየሱስ ክርስቶስን ክዶ አይደለም። ምክንያቱም ተሰሎንቄ ከተማ በጣም የንግድ ከተማ ናት፣ የወደብ ከተማ ናት፣ ገንዘብ በጣም የሚገኝበት ነው እና አገልግሎቱን ትቶ ነጋዴ ነው የሆነው ሰውየው፣ ነጋዴ ነው የሆነው። በቃ ያ ሁሉ መከራ ከጳውሎስ ጋር አብሮ ተቀብሎ ያንን ሁሉ የሞተ ሲነሳ አይቷል። ቤተክርስቲያን ስትተከል አይቷል። ስትጸና አይቷል። በጣም ብዙ የእግዚአብሔርን ተአምራት አይቷል። ግን በቃ ዓለም አታለለችው፣ ወደዳት። በቃ ገንዘብ ወደደ። ይህንን ህይወት ጠላው። ለምን አለ፣ ለምን ብዬ ነው እንደዚህ እኔ ዋጋ የምከፍለው? ሰው እንደዛ ገንዘብ እያገኘ በቃ ጎመጀ፣ አስጎመጀችው ዓለም። ስለዚህ ጥሎ ሄደ። እኔ ይህንን ሳይ አለው ማለት ነው፣ የሰው ልጅ አቅም አለው ማለት ነው። እንደዚህ የመሆን potential አለን ማለት ነው። የዛን ጊዜ ቢሆን አሁን ቆላስይስ ላይ ዴማስ እና ሉቃስ ሰላም ይሏቸዋል በተባለ ሰዓት ቢሆን ዴማስ ከ6 ዓመት በኋላ ትተኸኝ ትሄዳለህ ቢባል ይገስጻል። በኢየሱስ ስም ነው የሚለው። We never know ነገ የት end up እንደምናደርግ አናውቅም። በራሳችን አንዳንዴ ቲጂ ብዙ ጊዜ ትላለች፣ ሰው መሆናችንን ማመን በጣም ጥሩ ነገር ነው። ዛሬ እሳት የምናወርድ አገልጋዮች ብንሆን ነገ ምን እንደሚመጣ አናውቅም። ሰው መሆናችንን አምነን በትህትና መንፈስና በተሰበረ መንፈስ ዝቅ ብለን እግዚአብሔር እንዲረዳን ጸጋው እንዲያግዘን ካልጸለይን በስተቀር ይችን ዓለም መዝለቅ በጣም ከባድ ነው የሚሆነው። ምንም ዋስትና የለንም እንደዚህ ላለመሆናችን ምንም ዋስትና የለንም። እና ሉቃስ እስከ መጨረሻው ድረስ አብሮት ነበረ። ዴማስ ግን እስከ መጨረሻው አብሮት አልነበረም። Back አድርጎ አይደለም፣ ገንዘብን ፈልጎ ነው ወደ ንግድ ሄደው። እና እኔ personally ለራሴ ስለ ነገዬ ዛሬ መጸለይ እንዳለብኝ በጣም ገብቶኛል። የእግዚአብሔር ጸጋ በቃ እንዳስጀመረ እንዲያስቀጥለን፣ እንዳልታበይ፣ አሁን ላይ ባለኝ መንፈሳዊ ሕይወት እንዳልታበይ ጸልያለሁኝ። መጸለይ ለእያንዳንዳችን መጸለይ ያስፈልገናል ማለት ነው። እኔ ከዴማስ ሕይወት ይሄንን ነው የተማርኩት ማለት ነው። እንዴት ነው የመጣበትን ድልድይ ሳይሰብር ነው የተመለሰው ማለት ነው። የሆነ ቀን ምክንያቱም መጎምጀት ምናምን overnight የሚመጡ ነገሮች አይደሉም። ዓለምን መውደድ ብድግ ብዬ በአንድ ቀን ዓለምን ወዳለው ብዬ አገልግሎቴን አቋርጬ አልሄድም። የሆነ በቃ ቀስ በቀስ ቀስ በቀስ ቀስ በቀስ የሚመጣ ነገር ነው። ስለዚህ ሰው ወደ አገልግሎት ሲመጣ ድልድዩን ሰብሮ መሆን አለበት የሚመጣ። የሆነ ለክፉ ቀን ብለን ከዓለም ተሻግረን የመጣንባትን ድልድይ ካስቀምጥናት አንድ ቀን ያቺ ድልድይ ወደዛ ትመልሰናለች። ስለዚህ እግዚአብሔር እሱን ድልድያችንን እንድንሰብር ጸጋውን ያብዛልን ለሁላችንም። ቁጥር 15 በሎዶቅያ ላሉ ወንድሞች ለንምፋምን በቤቷ ላለችው ቤተክርስቲያን ሰላምታን አቅርቡልኝ ይላል። እንግዲህ ሎዶቅያ ወንድሞች አሉ ማለት ነው። ሎዶቅያ ቅርብ ናት፣ ኤርሚ እንዳለችው ከቆላስይስ በጣም በቅርብ ርቀት የምትገኝ ቤተክርስቲያን ናት። እንግዲህ ቤተክርስቲያኒቷ ቅድም ቲጂዬ እንደነገረችን የማርቆስ እናት ቤት የነበረችው አይነት በሰው ቤት ውስጥ ያለች ቤተክርስቲያን ናት ሎዶቅያ። ቆላሲያስም እንደዛው በፊልሞና ቤት ውስጥ ያለች ቤተክርስቲያን ናት። ቤተክርስቲያን building እንዳልሆነ በዚህ እናያለን። ቤተክርስቲያን ማለት በክርስቶስ ኢየሱስ ደም የተዋጁ ሰዎች እንደሆኑ እንጂ building እንዳልሆነ በዚህ ማየት እንችላለን። በእሷ ቤት ነው ያለው እና ሰላምታ አቅርቡልኝ። ስለ ሰላምታ ቲጂ በደንብ ተናግራለች። Acknowledge እያደረጋት ነው፣ እውቅና እየሰጣት ነው፣ ስላደረገችው ነገር thank you እያላት ነው ማለት ነው። ይህ መልእክት ቁጥር 16 ይህ መልእክት ከተነበበላችሁ በኋላ ሎዶቅያ ላለችው ቤተክርስቲያን ደግሞ እንድትነበብ አድርጉ፣ እናንተም ደግሞ ሎዶቅያ ያለውን መልእክት አንብቡት ብሎ መልእክት ልኳል ሐዋርያው ጳውሎስ። ስለዚህ ለሎዶቅያ ቤተክርስቲያን የተላከ መልእክት አለ ማለት ነው። እቺ ሎዶቅያ ቤተክርስቲያን ማለት ራእይ ላይ ያለችው ሎዶቅያ ቤተክርስቲያን ናት እና ራእይ ላይ ስናይ እንግዲህ lukewarm church ወይንም ይሄ በቃ ለብ ያለች ቤተክርስቲያን ናት። በጣም ሀብታሞች ነበሩ።
ከተማዋ በጣም እንቅስቃሴ የነበረባትና ገንዘብ ያለባት ከተማ ናት። በጣም የፋሽን ከተማ ናት። አልባሳት በቃ ከዛ ነበር የሚነሳው። በሶስተኛ ደረጃ የአይን ሕክምና በጣም በብዙ የነበረባት ከተማ ናት። ኩል ያመርቱ ነበረ። ያ ኩል ለአይን ሕክምናም ለውበትም የሚጠቅም ነበርና እዛ መጽሐፍ ላይ ስናየው፣ ራእይ መጽሐፍ ላይ ስናየው ምንድነው ትኩስም ያልሆኑ ቀዝቃዛም ያልሆኑ ለብ ያሉ ለመጠጣት የማይመቹ አልዳኑም እንዳይባሉ ድነዋል። በቃ ይሄ በግለት ነው የሚያገለግሉት እንዳይባል ደግሞ ትተውታል። እነሱ መንፈሳዊነት ማለት ለነሱ ገንዘብ ማግኘት ነው። ምን በቃ የመንፈሳዊነት ስኬቱ ምንድን ነው ቢባል ብዙ ገንዘብ ያለው ሰው በጣም መንፈሳዊነት ነው። እግዚአብሔር አያበለጽግም እያልኩኝ አይደለም። እግዚአብሔር ያበለጽጋል። ግን ብልጽግናችንን እንደ መንፈሳዊ ስኬት ከቆጠርነው ግን ይሄ በእግዚአብሔር ዓይን መደህየት ነው። ሰው ቢሆን ያያቸው ሎዶቅያ ቤተክርስቲያንን ሰው ቢሆን ያያት እንደዚህ አይላትም ነበር። ምክንያቱም በጣም የሚያምሩ shine ያደረጉ ህዝብና ቤተክርስቲያን ያላት፣ በክርስቶስ ኢየሱስ ዓይን ግን የተራቆተች ምስኪን እያለ ነው የሚያያቸው። እና እቺ ቤተክርስቲያን ናት አሁን ይሄ መልእክት የተጻፈላት ማለት ነው። ከዚህ በተጨማሪ ደግሞ በጣም ትዕቢተኞች እንደነበሩ commentary ዎች ይናገራሉ። ምክንያቱም መጽሐፍ ቅዱስ canonize ሲደረግ የመጀመሪያው ስብሰባ የነበረው በሎዶቅያ ነበረ እና በጣም ትዕቢተኞች ስለሆኑ እነሱ መጽሐፎቹ ተሰብስበው ልክ ሎዶቅያ ራእይ መጽሐፍ ላይ ሲደርስ ስለ እነሱ የተጻፈው ነገር ልክ አይደለም፣ ልተፋሽ ነው፣ መጣብሻለሁ፣ በቃ ወይ ለብ ያልክ አይደለህም፣ ወይ ትኩስ አይደለህም፣ ወይ ቀዝቃዛ አይደለም፣ ነቀፌታ ነው የሚበዛው። ምስጋና አልተቸራትም ያቺ ቤተክርስቲያን። ስለዚህ ምን አደረጉ? የራእይን መጽሐፍ አስወጥተው 26ቱን መጽሐፍ እንዲታተም አደረጉ። ስህተታቸውን የተነቀፈባቸውን ነገር አይተው ከማስተካከል እንደማስተካከል እነሱ ግን against it ነው የሄዱት። ስለዚህ ይሄን የተላከውም የሎዶቅያ ደብዳቤ ቆላስይስ ያልመጣ ወይንም እኛ በመጽሐፍ ቅዱሳችን ውስጥ ያላገኘ ነው ምናልባትም አጥፍተውት ሊሆን ይችላል የሚባል ግምት አለ። እዚህ ይሄ ደብዳቤ ደግሞ ሲመጣ እንዴት ነው? በጉባኤ መካከል ነው የሚነበበው። ሰው እንደተሰበሰበ ይመጣና ይነበባል። አሁን አግሪጳስ የሚባል አንድ ሰው አለ። Imagine አድርጉት። እንደ ህዝብ እንደ ምእመን አለ ከመካከላቸው። So የሆነ ሰው ደብዳቤ ሊያነቡ ወጣ። ቆላስይስ መነበብ ተጀመረ። ልክ ሊያልቅ ሲል ለአግሪጳስም በጌታ የተቀበልከውን አገልግሎት ለፍጻሜ ለማድረስ ተጠንቀቅ በሉት የሚል ማስጠንቀቂያ የሆነ ድምፅ እኩል ነው የሚሰማው ከምእመኑ ጋር። በጣም አስደንጋጭ ነው። ከዛ ይሄ ሰው ማን ነው ብለን ስናይ የሎዶቅያ ፓስተር ነው። የሎዶቅያ መጋቢ ነው። መንፈስ ቅዱስ ከ30 ዓመት በኋላ ሎዶቅያ ቤተክርስቲያን እዚህ mess ውስጥ እንደምትገባ አውቆ በጳውሎስ በኩል መልእክት ልኮለት ነበር። ተጠንቀቅ በሉት ብሎ ማስጠንቀቂያ ልኮ ነበር። እና ይሄ ሰው እንዳልተጠነቀቀ ነው የሚያሳየው። እንግዲህ የቆላስይስ የሎዶቅያን ቤተክርስቲያን ሄደን ስናይ የተሰጠውን ማስጠንቀቂያ በአግባቡ እንዳልተጠቀመ ያሳያል። ቤተክርስቲያን ብዙ ጊዜ መጋቢዋን ትመስላለች። ይሄ ሰው ቢጠነቀቅ ኖሮ እሱን የሚመስሉ ምእመናን ይወጡ ነበረ። በቃ ቤተክርስቲያን የሚመግባትን ሰው ትመስላለች። አስተውላችሁ ከሆነ እንዲያውም ዝማሬን የሚወድ መጋቢ ያለባት ቤተክርስቲያን ምእመኑ ዝማሬን ይወዳል። የእግዚአብሔርን ቃል በጣም የሚወድ መጋቢ ያላት ቤተክርስቲያን ህዝቡም ምእመኑም እንደዛው ነው የሚሆነው። ይሄ ደግሞ materialism የሆነ መጋቢ ያላት፣ ይሄ በቃ ቁስ ተኮር የሆነ መጋቢ ያላት ቤተክርስቲያን ደግሞ ምእመኗም እንደዛው ቁስ ተኮር ነው የሚሆነው። ይሄንን ከዚህ መጽሐፍ ማየት እንችላለን። የተሰጠውን ማስጠንቀቂያ እሱ በሚገባ ተወጥቶት ቢሆን ኖሮ የሎዶቅያ ቤተክርስቲያን እንደዚህ end up አታረግም ነበረ። ዛሬም ይሄ ለእኛ ማስጠንቀቂያ ነው። ለአግሪጳስ ብቻ ተሰጥቶ የምናልፈው ሳይሆን ዛሬም ለእያንዳንዳችን ነጋችንን ስለማናውቀው የእኛ ስላልሆነ እንግዲህ ዛሬ እግዚአብሔር መንፈስ ቅዱስ በዚህ ቃል መሰረት ማስጠንቀቂያን እየሰጠን ነው። በጌታ ለተቀበላችሁት አገልግሎት ከፍጻሜው ለማድረስ ተጠንቀቁ። ይህንን ለራሳችን ሁላችንም ስማችንን እየተካን በሱ ቦታ ለእኔ ከጌታ የተቀበልኩትን እስከ ፍጻሜው ድረስ ለማድረስ ተጠንቀቂ እየተባልኩኝ ነው። ምንም ዋስትና ስለሌለን ማለት ነው። ስለዚህ ለሁላችንም ይሄ እንደ ማስጠንቀቂያ ይሁን። የመጨረሻው ሰላምታ የሚሆነው ይህንን ሰላምታ በገዛ እጄ የጻፍኩላችሁ እኔ ጳውሎስ ነኝ፣ እስራቴን አስቡ፣ ጸጋ ከእናንተ ጋር ይሁን ይላል። ይህንን ሰላምታ በገዛ እጆቼ የጻፍኩት እኔ ጳውሎስ ነኝ ብሎ mention ማድረጉ ምን ያስፈልጋል ልንል እንችላለን። በመጀመሪያ ደረጃ ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 17 እናንብበው። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 2ን እናንብብና በዛው ምዕራፍ 3 ቁጥር 17ን እናነባለን። በመንፈስ መገለጥ ወይንም በቃል ወይንም ከእኛ እንደተላከ መልእክት ከጌታ ቀን የጌታ ቀን ደርሷል ብላችሁ ፈጥናችሁ ከአእምሯችሁ አትናውጡ፣ አትደንግጡም ይላል። ስለዚህ ሐዋርያ ጳውሎስን ደብዳቤ በማስመሰል የሚጻፉ የውሸት ደብዳቤዎች እንደነበሩ ይናገራል። እዚህ ጋር ከእኛ እንደተላከ መልእክት። ስለዚህ በገዛ እጄ ብሎ የሚነግራቸው ከእርሱ በገዛ እጁ እንደ ምልክት የእሱ እንደመሆኑ የእሱ ስለመሆኑ ማረጋገጫ ማለት ነው። 3:17 እናነባለን። በዚሁ ይህ ሰላምታ በገዛ እጄ የጻፍኩት እኔ ጳውሎስ ነኝ፣ የመልእክቶቼ መለያ ይህ ነው፣ አጻጻፊም እንደዚህ ነው። እንደዚህ ያልሆነ የኔ አይደለም እያለ ነው። ስለዚህ እሱ መሆኑ የሚረጋገጠው በገዛ እጁ የሚጽፋት እንደ ስሙን ሲጽፍ እንደ signature እንደ ፊርማ ነገር ነው። ልክ እሱን ሲያዩ የእሱ መሆኑ ይረጋገጣል ማለት ነው። ስለዚህ ለዚህ ነው በገዛ እጄ እያለ መጨረሻ ላይ ያለውን ሰላምታ በእጁ የሚጽፍበት እንጂ ሙሉ ደብዳቤውን እሱ ጽፎ አይደለም። ብዙ ጊዜ ሐዋርያ ጳውሎስ እሱ ታሪኩን ነው የሚናገረው። ታሪኩን የሚጽፉ ጸሐፊዎች አሉ። ግን ይቺ የመጨረሻዋን ሰላምታ ግን እሱ በእጁ የሚጽፋት ናት ማለት ነው። እዚህ ላይ ሌላ እኔ በጣም ልቤን የነካኝ ነገር እስራቴን አስቡ ይላልና እስር ቤት መሆኔን አስቡ አይደለም ያለው፣ ሰንሰለቴን አስቡ ነው ያለው። የታሰርኩበትን ሰንሰለት አስቡ። ምክንያቱም የሆነ አስበው አስበው ደግሞ ይሄ የሆነ pity የሆነ የአዘኔታ ነገር እንዲሰማቸው ሳይሆን አንደኛ እንዲጸልዩለት እዚህ ጋር እንዳለው ማለት ነው። ምዕራፍ 4 ቁጥር 2 ላይ እኔ እስረኛ የሆንኩለት የክርስቶስን ሚስጥር ማወጅ እንድችል እግዚአብሔርም የቃሉን በር እንዲከፍትልኝ ስለኛ ደግሞ ጸልዩ ይላል። የሚያስቡት ሲያስቡ እነሱ የታሰረው እኮ ለራሱ አይደለም ብለው እንዲጸልዩለት በቃ ሌላ የቃሉ በር እንዲከፈትለት እንድፈታ ጸልዩልኝ አይደለም ያለው ሐዋርያ ጳውሎስ። በቃ ወንጌልን እሰብክ ዘንድ እንደሚገባ እሰብክ ዘንድ ተፈቶም ላይሆን ይችላል እኮ እዛውም ሆኖ ሊሆን ይችላል። ብቻ ግን እንዲሰብክ ጸልዩልኝ፣ እስራቴን አስቡ፣ የታሰርኩት ለራሴ purpose አይደለም፣ የታሰርኩት ለወንጌል ነው እያላቸው ነው። አንድ ሰው ምን አለ? የኢየሱስ ክርስቶስ መስቀል አለ የኃጢአት ክፍያ ነው፣ የኛ መስቀል ደግሞ እሱን መናገር ነው። አሁን የጳውሎስን ብቻ አይደለም የአባቶችን እስራት ማሰብ አለብን። አባቶች የታሰሩት ለዚህ ወንጌል ነው። ወንጌልን ያልሰሙ 3.1 ቢሊየን ሰዎች አሉ በምድር ላይ። ስለዚህ ለነዛ ሰዎች ወንጌልን መመስከር እነሱን ማሰብ ነው ግድ ሊለን ማለት ነው። ይሄ አስቡ የሚለው ቃል አትርሱ፣ በቃ mindful ሁኑ፣ አስተውሉ እንደማለት ነው ቃሉ። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 8 እስከ 9 ያለውን እናንብብ። ቲጂ አንብቢልን።
እሺ። ከሙታን የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስብ። የእኔም ወንጌል ይኸው ነው። ለዚህም እንደ ወንጀለኛ እስከ መታሰር ድረስ መከራን እየተቀበልኩ ነው። የእግዚአብሔር ቃል ግን አይታሰርም።
ምንም እንኳን ሐዋርያው ጳውሎስ ቢታሰር ወንጌል ግን አይታሰርም።
ስለዚህ እኔ ምናልባት እስራቴን አስቡ፣ እኔ ታስሬ ይሆናል፣ ግን የማይታሰር የእግዚአብሔር ወንጌል ግን በእናንተ ዘንድ አለ። ስለዚህ እሱ ላይ ትኩረት አድርጉ እያላቸው ነው። ሐዋርያት ዕብራውያን 13:3 እናንብብ። ቲጂ አንብቢልን።
በእስር ላይ ያሉትን ከእነርሱ ጋር እንደታሰራችሁ ሆናችሁ አስቧቸው፣ እንዲሁም በሰው እጅ የሚንገላቱትን ራሳችሁ መከራ እንደምትቀበሉ አድርጋችሁ አስቧቸው።
Physically መታሰር ለማሰብ እኛ መታሰር የለብንም። በቃ ወንድሞቻችን ሲታሰሩ እራሳችሁ እንደታሰራችሁ አድርጋችሁ አስቡት ነው እያላቸው ያለው ሐዋርያው ጳውሎስ። ስለዚህ በመጨረሻ እስራቴን አስቡ ሲላቸው ወንጌልን ስበኩ እያላቸው ነው። ደግሞም ለእኔም ጸልዩልኝ እያላቸው ነው። በስተመጨረሻ ጸጋ ከእናንተ ጋር ይሁን የሚል ቃል አለ። ሁልጊዜም ሲጀምር ሐዋርያው ጳውሎስ ደብዳቤዎቹን ሲጀምር በጸጋ ነው የሚጀምረው። ጸጋ ከእናንተ ጋር ይሁን ብሎ ነው የሚጀምረው። ከዛ በኋላ ሲያበቃም ደግሞ ጸጋ ከእናንተ ጋር ይሁን ብሎ ነው የሚያበቃው። ለማንበብ ስንነሳ ጸጋ ከእናንተ ጋር፣ ጸጋ ከኛ ጋር ይሆናል። ይሄ እስትንፋሰ እግዚአብሔር የሆነ መጽሐፍ ስናነበው ይሄ ጸጋ ወደኛ ይመጣል። ከዛ የኛ ይሆናል። በቃ ስናነበው normal መጽሐፍ እንደምናነብ አይደለም የምናነበው፣ የእግዚአብሔር ጸጋ ያገኘናል as we read this book። ስለዚህ በምታነቡም ጊዜ ይላል ወይንም በምትሰሙ ጊዜ፣ እነሱ እየሰሙ አይደለ? የሆነ ሰው ነው ደብዳቤውን ይዞ የሚያነበው። ስለዚህ በሚሰሙ ጊዜ ያ ጸጋ ይመጣል። ያ ጸጋ በእነሱ ላይ ያርፋል። በቃ ባልቻሉት ነገር ላይ፣ በከበዳቸው ነገር ላይ የሚያግዝ የእግዚአብሔር ጸጋ በዛ ሰዓት ይመጣል። ከዛ ደግሞ በዛ ብቻ አይቀርም። ልክ ያንን ሰምተው ደግሞ ወደ ቤታቸው ሲሄዱ ያ ጸጋ ከነሱ ጋር ይሆናል። ጸጋ ከእናንተ ጋር ይሁን ይላቸዋል። ዛሬም እኛ በቃ በቆላስይስ መጽሐፋችንን ዛሬ ጸጋ ከእናንተ ጋር ይሁን ብለን እንጨርሳለን። በቃ ይሄ ጸጋ የሚያበቃ ጸጋ፣ በደከምንበት ነገር ላይ የሚያበረታ የእግዚአብሔር ጸጋ ከሁላችን ጋር ይሁን፣ የማይተወን ጸጋ። አሜን።
እግዚአብሔር ይባርክሽ ረቁ። እውነት ነው። እኛም የመጨረሻ ጸሎታችን ይሄ ነው የሚሆነው። ይህንን መጽሐፍ ስናጠና እኛም ጸጋ በዝቶልናል። ቃሉ የጸጋ ቃል ስለሆነ እያንዳንዱን ቃል ስናነበው፣ ስናጠናው፣ ስንፈታው የእግዚአብሔር ጸጋ እየበዛልን ብዙ እግዚአብሔር እየለወጠን በጸጋው communicate እያደረገን ነው እስከ ዛሬ ድረስ የመጣ ነው። ይሄው ጸጋ ደግሞ አብሮን እንዲኖር አብሮን እንዲቀጥል ነው ጸሎታችን። እኔም የምለው ይሄንን ነው። ይሄንን መጽሐፍ ከኛ ጋር አብረው ያጠኑ ሁሉ ጸጋ በዝቶላቸው ከኛ ጋር የነበሩ ሁሉ አሁንም በቀሪ ዘመናቸው ይሄው ጸጋ ከእናንተ ጋር ይሁን ነው የምላቸው። ጸጋ ይብዛላችሁ። የተወዳችሁ ተመልካቾቻችን እንግዲህ በአራት ምዕራፎች የተከፋፈለውን ሐዋርያው ጳውሎስ ለቆላስይስ ሰዎች የጻፈውን ደብዳቤ ከኛ ጋር ለረጅም ሳምንታት አብረን ስናጠና ቆይተናል። እግዚአብሔር ረድቶን ጸጋ በዝቶልን ዛሬ የመጨረሻው ክፍል ላይ ደርሰናል። አብራችሁን እነዚህን ሳምንታት ስለተጓዛችሁ የእግዚአብሔርን ቃል ከኛ ጋር ስላጠናችሁ እጅግ አድርገን እናመሰግናለን። ጌታ ይባርካችሁ፣ በያላችሁበት ጸጋ ይብዛላችሁ። በሌላ መጽሐፍ ጥናት እስከምንገናኝ ድረስ ቆላስይስን እዚህ ላይ ጨረስን። እግዚአብሔር ይባርካችሁ። መልካም ጊዜ።